ምንድን ነው ማለት ያለባቸው?
ስንት ሆነህ እና ነው ከኮበለልክ? ከኮበለልክ?
ከየት ነው የምኮበልለው? መለስ።
ከነበርክበት ነዋ።
2 ወር ነው።
ተው እንጂ።
2 ወር ሆና፣ 2 ወር ሆኗል።
2 ወር ብቻ?
ከሰኔ 9 ጀምሮ።
ተው እንጂ። በ2 ወር ታዲያ እንዴት ነው ጉዞ? እንዴት ነው?
ያው አሁን ቁርአን ቤት ገብተን መርከዝ አስገብቶናል። አሁን ያለሁበት ሰው ጋር።
የምርህን ነው?
የምሬን ነው።
እሺ።
በቃ እሱ ነው፣ ሌላ ምን አለ?
ኧረ ከባድ ነው።
የእሱ ልጆች ናቸው አጎቴ የሚሉት።
አዎ፣ የሚያስተምርህ?
አይ፣ እኔን መርከዝ ያስገባኝ ነው እንጂ።
አይ ደስ ይላል። ጥሩ ነገር ነው። ታዲያ እየተመቸ ነው?
ያ ተመችቶናል። አልሐምዱሊላህ ደስ ይላል።
ከነበረ ይሻላል።
አይ ከነበረ ይሻላል አይደለም፣ አሪፍ ነው። ምን እያልክ ነው? ምን ለማለት ፈልገህ ነው? እንዴ?
አይ ምንም ለማለት ፈልጌ አይደለም። ከነበረ ይሻላል ወይ?
አይ ከነበረ ይሻላል ሳይሆን አሪፍ ነው በጣም።
ተመስጠህበት የነበረ ነገር ነበር። አዎ ትናንት ምንድን ነው የምታወራው አንተ?
አይ እኔ አሁን ደግሞ በቁርአን እየተመሰጥኩ ነው። እንደውም ያስገርማል ራሱ በአረበኛና በአማርኛ ያለው ራሱ ጣዕሙ ራሱ ይለያያል። ጣዕም አለው አረበኛው ራሱ።
እኔ የሆነ ነገር እየታዘብኩ ነበረና gift ስጧት ቅዱሳን፣ እዚህ ጋር ያለችውን እህታችን ወይ እናታችን gift ስጧት። አንዳንድ ሰዎች እኔ የታዘብኩት ነገር ነበረና በጣም ጭንቅ ውስጥ የገቡ ሰዎች አሉ እና ለምንድን ነው ከምን አንጻር ነው ምናምን ብዬ እንትን ሳደርገው ሳያቸው ራሱ ዝም ብዬ በማየት ብቻ ነውና የራሳቸው ችግር ነው ይመስለኛል። የእስልምና አይመስለኝም። እኔ እንዳየሁት ምንድን ነው፣ እኔ የተረዳሁት ምንድን ነው፣ ቦታ አልሰጡትም መሰለኝና ከባድ ችግር ውስጥ የገቡ ሰዎች አሉ። እኔ እንዳየሁት የታዘብኩትን ነገር ማለት ነው። ሰለምቴ ነን ከሚሉ ሰዎች እና መጨረሻቸው ምን እንደሚሆን እኔ ብዬ ነበረ ከምል ዝም ብዬ ብከታተል ጥሩ ነገር ነው እና እንደዛ አይነት ነገር አለ።
እስልምና ውስጥ ገብተህ ካላነበብክ፣ የሆነ ነገሮችን ካልሰማ፣ ካልተማርክ ምናምን ያው የሌሎች ወሬ ትሰማለህ፣ ፖለቲካው አለ።
ትክክል፣ ጉንተላው አለ። አዎ ከዛ ሰፈር ደግሞ በጣም ከባባድ እንትኖች አሉ፣ ፍልሚያዎች አሉና ልክ ነህ። ከሚደርስብህን ብዙ እንትኖች አንተ ደግሞ ካላነበብክ፣ ቦታ ካልሰጠኸው፣ ካልተረዳህ፣ እንትን ካልኖርክበት፣ እዛ ውስጥ ካልተዘፈቅክ በጣም ችግር ነው። ገብቷል። ትናንት በነበርክበት ማንነትህን እየተጓዝክ እኔ ውስጥ አዲስ ነገር ይፈጠራል ብሎ ማለት በጣም ከባድ ነገር ነው። አይመጣም እኮ፣ ቦታ ሰጥተህ እንትን ማድረግ አለብህና ሰዎቹ ለዛ ይመስለኛል ከባድ ችግር የገቡት ይመስለኛልና።
እስልምና እኮ ውስጥ ገባ እኮ እንዳለ ሁሉም ነገሩ ራሱ እንትን እኮ ነው። ከአቀማመጥ ጀምሮ ራሱ እንዳለ ለየት ያለ ነው። አዲስ ነገር ውስጥ ነው የምትገባው እና ያን ሰው ደግሞ ያንን መጥፎ ነገር አድርጎ ያቀርብልሃል። በጣም ምርጥ ነገር የምትለው ሰው የሚጠላ ከሆነ like ወደማይሆን ነው።
ቅዱሳን፣ እኔ ሬይነርን ሲሰብክኝ ሳቄ ይመጣል። ለምን አላውቅም።
እያወራሁ ተቋረጥኩ ነው። ለውደ ስቆ
ተቋርጠን አንተ ስትሰብከኝ ሳቄ ይመጣል። ለምንድን ነው? ትናንት በመጽሐፍ ቅዱስ ዙሪያ ስናወራ ነበረ መሰለኝ፣ ትንሽ አውርተን ነበር፣ አንድ ቀን ነው ምናምን፣ እና አንድ ምርጥ ክርስቲያን ሆነህ ስታወራ የነበርክ ሰው ተመልሰህ ደግሞ አሁን ሰዎችን ፊትህን እንደዚህ አዙረህ ማለት ነው ወደ እስልምና ምናምን ብለህ ስትጣራ ሳቄ ይመጣል። ለምን አላውቅም። ስለነበርኩ ይመስለኛል።
እኔ ከእስልምና ሩቅ ነው ብዬ አላስብም። በፊትም ግን አሁን ካለኝ መረዳት አንጻር ማለት ነው። ለምን መሰለህ፣ ወደ እስልምና ሲሄድ ራሱ እስልምና ዋናው ዋናው ላኢላሃ ኢለላህ ነው። እኔም ላኢላሃ ኢለላህ ነው የምለው በአማርኛው ነው እንጂ ላኢላሃ ኢለላህ ነበር ስል የነበረውና አላህን መቀበልና ከዛ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እንደ ነቢይ መቀበል ነው የቀረኝ። So እኔ ሲጀምር እስልምና ላይም አይደለም ስራ የነበረው፣ እስልምናን አይደለም attack ሳደርግም የነበረው። ሲጀመር የእስልምናን መከላከል ራሱ አልችልም እንኳን attack። እና like እኔ አጋር ነው ያገኘሁት ነው። አጋር ሳገኝ ግን በትልቁ የሚሰራ ከአምላክ ዘንድ የሆነ አስባል መጽሐፍ ቅዱስን የድሮውን መጽሐፍ አንብበ የመጀመሪያው ነቢይ ከረሱል ሰለላሁ ዐለይሂ ወሰለም በፊት፣ ሰለላሁ ዐለይሂ ወሰለም በፊት ያለውን ነቢይ ላኢላሃ ኢለላህ ነበር የሚያስተምረው፣ ኢሳ ዐለይሂ ሰላም ማለት ነው። እኔ የእሱን ነው ያነበብኩት። የእሱን ተከትዬ ከዛ ደግሞ ቀጥሎ ያለውን ነቢይ አለማወቄ ነው። እኔ ያ ችግሬ ያ ነው የምለው እንጂ እንግዲህ እንትን ያለ ግልብጥ ያልኩ ነገርም አይደለሁም። ግልብጥ ያልኩ ነገር አይደለሁም። ያ ይገለጥላል አይደል? አንዳንዴ ከውጪና ከውስጥ ስታይ ራሱ እኮ ይለያያል። የምሬ ነው። ክርስትና ውስጥ ሆነ ራሱ ጥፋቱ ራሱ በቃ ልክ ሆኖ ነው የሚታየው። መጽሐፍ ቅዱስ ካልተሳሳተ፣ መጽሐፍ ቅዱስ ካልተሳሳተ እንደውም እንዴት እግዚአብሔር ቃል መሆኑን ነበር።
ማዕረግ ነው አይደል?
ስህተትን እንደ ትክክለኛ ነገር መቁጠሪያ ማለት ነው። ከውጭ የሆነ ስታይ ግን ችግር እንዳለ ታያለህ። ሁሉንም view ማለት ማየት ትችላለህ። በሁሉም side ማየት ትችላለህ። እኔ ተገልብጬ ሳይሆን አዲስ revelation፣ እኔ ከማላውቀውን ነገር reveal የሆነውን ነገር ያንን ያገኘሁት ብዬ ነው የማስበው።
የደራሲ እንትና የአለማየሁ አንድ ንግግር ነበረን። እኔ መስጠኛል፣ ተቀብዬውም አለው ደስ ስለሚል ማለት ነው። ተመችቶኛል። በትክክልም ትክክለኛ ሀሳብ ነው። Gift ስጧት። በተለይ ያስገባሃት ሰው ስጣት። ሰው ገብቶ ስሜቱ መነካት የለበትም። እኔ ጋር የሚያገኝ ከሆነ ነው መግባት ያለበት። አለቀ። እኔ እንደዛ ነው የማውቀው እንጂ እዚህ ጋር ቁጭ ብለው ጠብቀው የማያገኙ ከሆነ ትርጉሙ ምንድን ነው? መግባታቸው ለእኔ ትርጉም የለውም። ገብተው መሰጠታቸው ነው ትርጉሙ።
እኔ ነኝ ያስገባሁት፣ ግን አስገባ አስገባ ሲሉ ነው ያን ታከሳስራለች ከታች ሆነ።
ስለዚህ ስጧቸው። ሰው እንደዛ ነው የሚለው እኮ። እንደዛ ነው የሚለው። አስገባ ብሎ የማይሰጥ ከሆነ ትርጉሙ ምንድን ነው? እኔ አልወድም። አሁን ሰው ገብቶ ስሜቱ መነካት የለበትም እኮ ታውቃለህ። ሰው ይጠብቃል ቁጭ ብሎ፣ የማያገኝ ከሆነ እኮ ምንድን ነው? አጉል ተስፋ ነው። ሌላ ምንድን ነው? ፍሬ የሌለውን ተስፋ ማሰነቅ ትርጉም የለውም። ስለዚህ ስጧት። ሁሉም ሰው ያላትን ይስጠው፣ ይስጣት፣ ያላችሁን ስጧት። ከባድ ነገር ነው እና ሬይነር ሪያን የአለማየሁ ገላጋይ ንግግር አለ። እኔ በጣም ይመስጠኛል ሰውየውና አመለካከቱ፣ ፍልስፍና በጣም አሪፍ ነገር ነው። በራሱ ዓለም የሚኖር ሰው ነው። አዲስ ነገርን ለመፍጠር የሚፍጨረጨር ሰው ነው። በአመለካከት ዙሪያ ነው እና ዳሰሳው በጣም ይመስጠኛል። እኔና አንድ ንግግር ነበረው፣ ለብዙ አመታት ተከትለ ነው አምነ ነው ምንም ነገር እስካላገኘን አምነን እኮ ነው ክደን ማየት አለብን አለ። ትክክል ነው። ክደህ ነው ማየት ያለብህ። አሁን አንተ እንዳልከው ቅድም ክርስትና ምንድን ነው ስህተቱ ማዕረግ ነው። እዛ ውስጥ ቁጭ ብለህ ምንም የሚታይህ ነገር የለም። ማዕረግ ነው በቃ ደስ ይልሃል። ምንም ቢሳሳትም ምንም አይመስልህም። በተለይ ደግሞ አይምሮን ካገገምከው፣ ከቀወስክ፣ ከጀዘብክ እዛ ጋር በቃ ምንም አይታይህምና ወጣ ብለህ ስታየው ደግሞ እንዲህ በተለይ ደግሞ ትንሽ ዘመም ብለህ ትንሽ ወጣ ብለህ ነገሩ ስታየው ያስቅሃል ራሱ። እንዴ ምንድን ነው እኔ ሰው ነኝ ምናምን ትላለህ። ዳሪያ ነኝ እፈልግሻለሁ ዳሪያ። እና ሰዎች ወጥተው ማየት አለባቸው። ነገሩ እውነቱንና ትክክለኛነቱን እንኳን እንትን ለማድረግ አሁን የማያስፈልጉ ነገራቶች አሉ፣ ሁሉም የሚስማማባቸው ማለት ነው። እነሱን እንኳን ለይቶ ለማወቅ ሰው መውጣት አለበት። ወጣ ብሎ ነገሩን ማየት አለበት። ክርስትናን ከውጭ ስታየውና ውስጡን ተዘፍቀህ ዝም ብለህ ስታፈነድድ ያለውን እንትን በጣም የተለያየ ነውና ክደን እንየው የሚለውን የአለማየሁ ገላጋይ ንግግር እኔ ይመቸኛል። ስለዚህ ሰዎች ክደው እንዲያዩት እንዲመረምሩት ጥሪን አቀርባለሁ። ሬይነር ተምሬያለሁ።
ነኝ እንዴ፣ መንገድ ላይ ማስረጃ ማቅረብ ይችላል። መንገድ ላይ።
አይ፣ መንገድ ላይ ነኝ አትበል አንተ። ልብስህን አውልቅ አልተባልክም እኮ መንገድ ላይስ ብትሆን።
አይ፣ ስለ እንትና እኔ ሀፊዝ አይደለሁም፣ ቁርአን ያላስኩ እና ደግሞ
በቃ የምትችለውን የሆነ ነገር ልቀቅ። እኛ ምን አገባን? ዝም ብለህ የምታውቀው አንድ አጭር ነገር ለቀቅ አድርግ።
ሌላ ቀን። ሌላ ቀን።
No, no, no፣ ዛሬ ነው መሆን ያለበት። እንደውም እኔ ቤት እኮ እኔ ቤት አንድ ሰው እንትን ማለት አለበት እያልኩ ነው። ሸሃዳ መያዝ አለበት እኔ ቤት አንድ ሰው።
አሽሃዱ አን ላ ኢላሃ ኢለላህ አሽሃዱ አነ ሙሐመድን ረሱሉላህ። ሸሃዳ ነው።
አይደለም፣ አይደለም። አይ፣ ከተማርከው የሆነ ነገር ልቀቅብን። ተምሬ ያለው ምርቃትም አለ አላልከንም?
እንትና
አዎ፣ ባርከው፣ ባርከው፣ ቤቱን ባርከው፣ ባርከው፣ ባርከው ቤቱን።
ኧረ አሁን ምንም ትዝ አይለኝም እንዴ፣ እኔ ዝም ብዬ
ኧረ ኧረ ኧረ፣ አትቀልድ። ዝም ብለህ ባርክ ባርክ፣ ዝም ብለህ።
ዝም ብለህ ይመጣልኝ ወላሂ እንዴ፣ እኔ አታስጨንቀኝ።
No, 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 no።
ምን ያረ
እንዴ፣ ስግደት እየፈጸምክ አይደል እንዴ?
አዎ፣ እየሰገድኩ ነው።
ምን እያልክ ነው?
ፋቲሃን እንቀራለን። ፋቲሃ ስንቀራ በነገራችን
እዛ እዛ ጋር የሚባለውን የሆነ ነገር ልቀቅ።
አንድ ስልክ ትፈልጓል? ቆይ አንዴ።
አይ ቆይ አንዴ ብለህ አታመልጥም። በቃ እኔ ቤትማ የሆነ ነገር ማድረግ አለብን።
እናደርጋለን፣ ችግር የለውም። እኔ እኮ
ልቀቀው።
እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ሰለላ አላ።
ትርጉሙ ልንገርህ ወይ?
እሺ።
አይ ተው ተው፣ ይሄ ቁርአን ተው፣ እረፍ።
ያበደ ነው፣ ያበደ ነው። አዎ።
አይ እኔ ዝም ብዬ የመጀመሪያ ጊዜ ትርጉሙ ስረዳ ዝም ብዬ ነበር የምሰግደው እና የመጀመሪያ ጊዜ ምንድን ነው እስቲ አሁን ሰላት ላይ የምንለው ብዬ ከዛ ሄጄ ሱረቱል ፋቲሃ ነው ያለውና ባላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ይላል። አራህማን ማለት ለዓለማት ሁሉ የሚራራ ወይም ደግሞ አዛኝ፣ በጣም አዛኝ የሆነ ማለት ነው። ሩህሩህ የሆነ ለሁሉም፣ ለሙስሊሙም ደግሞ ለካፊሩም፣ ብቻ ለሰው ልጅ ሁሉ ለፍጥረት ሁሉ የሚራራ ማለት ነው። አራሂም ማለት ደግሞ ለሙእሚኖች ወይም ደግሞ ለአማኞች የሚራራ ማለት ነውና አዛኝ ማለት ነው የሚል ተፍሲር አገኘው። ምስጋና ላላህ ይገባው። አልሐምዱሊላሂ ረቢል ዓለሚን፣ የዓለማት ጌታ ለሆነው፣ ዓለማትን ሁሉ ለሰራ ማለት ነው። ሰባት ሰማያትን ላስተነባበረ ነው የሚለው። ከዛ ደግሞ እጅግ በጣም ሩህሩህ በጣም አዛኝ የሆነው አራህማን ረሂም የሚለው ማለት ነው። እና ማሊክ የውሚዲን ደግሞ የፍርዱ ቀን ባለቤት የሆነው ማለት ነው። የመጨረሻው ቀን የቂያማ ቁርአን ውስጥ ደጋግሞ የምታገኘው ነገር ሁሉም ቦታ ላይ ጀነትና ጀሃነም አለ። እኔ በጣም ብዙ ቦታ ያየሁት ማለት ነው። ጀነትንም ይጠቅሳል፣ ጀሃነምን አንድ ላይ ብዙ ቦታ ከብዙ ጋር ነበር የሰማሁትና ቁርአን ስቀራ እየተከታተልኩ ነበርና ጀሃነምንም የጀሃነምን ከጠቀሰ፣ ፍርድ ካለ ከጠቀሰ ደግሞ ጀነት በአማኞች በጀነት የሚያገኙትን ነገር አንድ ላይ ያስቀምጣል ማለት ነው። እና የፍርድ ቀን አለ፣ የቂያማ ቀን አለ። እና እሱም በቁርአን ውስጥ ደጋግሞ ታገኘዋለህ። እኔ ክርስቲያን እያለሁ ራሱ የሆነ ጊዜ አንብቤ በቃ እውነትም ቁርአን አስፈራሪ መጽሐፍ ነው የሚያስብል መጽሐፍ ነው። ያስፈራራል። የእውነተኛው የመጨረሻውን ቀን እንዴት ባለ መልኩ ይገልጸዋል፣ ጀነትን እንዴት ባለ መልኩ ይገልጸዋል። በጣም ታገኝበታለህ ቁርአንን ካየኸው ማለት ነው። እና የፍርዱ ቀን ባለቤት ለሆነው ለማ አርረህማን ማለት ነው። አንተን ብቻ እንገዛለን አለ።
የምንገዛው ለአንተ ብቻ ነው። አንተን ብቻ ደግሞ እርዳታ እንለምናለን። ከሌላ ቦታ እርዳታ መለመን አይቻልም። እርዳታ መለመን የምትችለው አላህም ብቻ ነው። አላህ ሱብሓነሁ ወተዓላ ብቻ ነው ሊረዳ የሚችለው። እርዳታ ሁሉ ከእሱ ነው እና የምንገዛውም ላንተ ነው። እርዳታን የምንለመነው አንተ ነው። ኢህዲነ ሲራጠል ሙስተቂም የሚለው ደግሞ ቀጥተኛው መንገድ ምራን ነው። ቀጥተኛው መንገድ ቀጥ ያለውን ወይም ደግሞ የነቢያቶችን መንገድ ማለት ነው። እንግዲህ ከተሳሳትኩ ታርሙኛላችሁ ታች ያላችሁ። ቀጥተኛው መንገድ የሚለው የነቢያቶችን የኢብራሂም አለይሂ ሰላምን፣ የሙሳ አለይሂ ሰላምን እና ደግሞ የሙሐመድ ሰለላሁ ዐለይሂ ወሰለምን እነሱ ሼህ በድሩ ሁሴን የሚባለው ማለት ነው። ሼህ የሆነ ብቻ የሆነ ተፍሲር ሲያብራራ የሰማሁት አይሁዶችና ክርስቲያኖችን አይሁዶች እውቀት እያላቸው የጠመሙ ይላቸዋል ይላል። ምንድነው ገይሪል መግዱቢ ነው ገይሪል መግዱቢ አይደል ነው እንደዛ መሰለኝ። ብቻ ቃል በቃል ላይ አይቶ ነው ያስቀመጠውና አይሁዶች እውቀት እያላቸው በደንብ ገብቷቸው የጠመሙ ህዝቦች ብሎ ይገልጻቸዋል። እውነቱን እያወቁ የሚያጠሙ ማለት ነው። ክርስቲያኖች ደግሞ ያለ እውቀት የጠመሙ ናቸው። እውቀት የላቸውም፣ እውቀት የላቸውም ግን ጠመዋል። የእውቀት ችግር ያለባቸው የእውቀት ጎደሎ ናቸው ነው። እኔ ይህን ስሰማ የምር በጣም በቃ እኔ like perfectly match የሚያደርግ ነው ማለት ነው። አንተ ታየዋለህ። እዚህ ዝም ብለህ አንድ ሰው አንድ ክርስቲያን አስገብተህ አምላክ ይሞታል እንደ ብትለው ከፈለገ ይሞታል ይላል። ይሄ ያለ እውቀት መጉደል ማለት ነው። አይሁድ ጋር ብትሄድ ግን እንዴት ይላል። ያው ይግራል ተምሯል። እንዴት አምላክ ይሞታል ይላል። አምላክ ስጋ ይለብሳል ትላለህ ነው። እና እውቀት የእነሱ መንገድ እነሱ ያልተቆጣባቸው የእነሱ መንገድ ያልተቆጣባቸው ሰዎች መንገድ ምራን፣ እንደ አይሁዶችም አታርገን እንደ ክርስቲያኖችም አታርገን ነው ባጭሩ። እና እኔ በቃ like ይሄን ነው የምለው፣ በየቀኑ የምቀራው ይሄን ነው። በአምላክ ፊት ቆሜ በአላህ ፊት ቆሜ የምቀራው ይሄንን ነው። ስለ like ያስገርማል ማለት ነው። በጣም ያስደነቀኝ ሱረቱል ፋቲሃ እና ይሄ ነው። እና የቁርአን እናት ምናምን ተብሎ ይገለጻል እንደዛ ብሏል። I don't know እንግዲህ ከተሳሳትኩ አሁንም ታርሙኛላችሁ። እና ደግሞ ከዛ ሱረቱ ናስ እቅራላችሁ። ሱረቱ ናስ I think ሱረቱ ናስ ነው። ቢስሚላሂር ረህማኒር ረሂም ቁል አዑዙ ቢረቢን ናስ መሊኪን ናስ ኢላሂን ናስ ሚን ሸሪል ወስዋሲል ኸናስ አለዚ ዩወስዊሱ ፊ ሱዱሪን ናስ ሚነል ጂነቲ ወናስ። ይኸኛው ደግሞ የሚለው በል ይላል። እንደዚህ በል፣ በሰዎች ፈጣሪ እጠበቃለሁ፣ ሰውን በፈጠረው ማለት ነው። የሰዎችም ሁሉ ንጉስ በሆነው ማሊክ ናስ፣ ማሊክ ማለት ንጉስ መሰለኝ I think ማሊክ ማለት፣ ናስ ማለት ደግሞ ሰው ነው። እና የሰዎች አምላክ በሆነው፣ ኢላህ ማለት አምላክ አይደል? ኢላሂ ናስ እና ብቅ እልም ባይ በሆነ ጎትጓች ሰይጣን፣ ከሚጎተጉት ሰይጣን ማለት ነው። የመጣ ከሚጎተጉት ሰይጣን እጠበቃለሁ። ከዚያም በሰዎች ልቦች ውስጥ የሚጎተጉት ከሆነው ከጋኔኖችም ከሰዎችም ሰይጣናት እጠበቃለሁ። ይሄ real ነው ነገራችን ላይ ከሰውም ከሰው ሰይጣን የሚለው በጣም ክፉ ክፉ ሰዎች አሉ ያየሁት ማለት ነው። በጣም የሚያሰናክሉ ማለት ነው። በቃ እና ከነሱ እጠበቃለሁ በል በአላህ። እና ቅድም ፋቲሃ ላይ እንዳለው እርዳታን የምንለምነው እሱ ነው፣ የሚጠብቀንም ደግሞ እሱ ነው። እና ይህንን እኔ ያው የሸመደድኩት ያፈስኳት እቺ ስለሆነች ሱረቱ ናስ የሚያስገርም ትርጉም አለው። ከዛ ደግሞ እስቲ ቆይ አንዴ፣ በጣም የሚያስገርመኝ የትኛው መሰለህ? ስለ ሱረቱ ምን ነበር? ስለ ናስር ነው፣ ስለ ረስቼዋለሁ። ብቻ ነብዩ መጨረሻ ጊዜ የሚሞቱበትን የሚያርፉበትን ነገር ያወቅበት ሱረቱል አስር ነው፣ አስር መሰለኝ፣ I think አስር ነው፣ አስር ነው። ከውሰር፣ ኧረ አይደለም፣ የሚሞቱበት ነው ያልኩህ። Like ሱረቱል ናስር ነው። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفر إنه كان توابا። እና የአላህ እርዳታ መካን በመክፈት በመጣ ጊዜ ሰዎችም ጭፍሮችም እየሆኑ በአላህ ሃይማኖት ውስጥ ሲገቡ ባዩ ጊዜ ጌታን ከማመስገን ጋር ጥራው፣ ምሕረትንም ለምነው፣ እርሱ ጸጸትን በጣም ተቀባይ ነውና ይላል። መካ በተከፈተች ጊዜ ነው I think ይሄ እንትኑ አያው ራሱ የወረደውና ይሄ ለእርሱ የመጨረሻው ክፍል ነው አይደል? እንደዛ I think የቁርአን የመጨረሻው ክፍል ነው እና ይሄ emotional ነው ደስ የሚለው። ይሄና ሱረቱል ዱሃ ደስ የሚሉ ናቸው። አይ በቃም ባቢ፣ በጣም ብዙ ካወራው ደግሞ ብዙ
አይ እኔ ተገርሜ ነው የሚገርምህ ነገርና በ2 ወር ውስጥ ነው አይደል ይሄን ያህል ያወቅኸው፣ እያወቅም እንትን እያነበብክም ተረጉሞ?
ያ።
በጣም ይገርማልና አይ በአንተ በቀን ስንት ሰዓት ቦታ ትሰጠዋለህ ማለት ነው? እሱን የምትማርበት ሰዓት ስንት?
መርከዝ ስለሆነ መርከዝ ስለሆነ ቀኑን ሙሉ ነው።
ቀኑ ሙሉ ነው።
ያ መርከዝ ስለሆነ አዳሪ ነው የገባሁት። ለሱቢ እንነሳለን። ሱቢ ማለት 11 ሰዓት አካባቢ ማለት ነው። እዛ እስከ አንዳንዴ ሱቢ እስኪደርስ እንቀራለን። አንዳንዴ ደግሞ ሰግደን ፈጅር ማለት ነው። ፈጅር ሰግደን እስከ 2 ሰዓት፣ ከአንድ ተኩል እስከ 2 ሰዓት እንቀራለን። ከዛ በኋላ ቁርስ እንበላለን። 3 ሰዓት እንገባለን። ከ3 ሰዓት በኋላ ደግሞ እስከ 6 ሰዓት አለ። ከ6 ሰዓት በኋላ ምሳ በልተን እንተኛለን። ከዛ 10 ሰዓት ደግሞ እንነሳለን እስከ 12 ሰዓት እና ከ12 ሰዓት በኋላ 12 ከ40 ላይ እንትን እንሰግዳለን። መግሪብ ሰግደን ከዛ ከአንድ ሰዓት በኋላ ደግሞ እስከ 2 ሰዓት እንቀራለን። በቃ ነው ውላችን እንዲህ ነው።
አይ ደስ ይላል። በነገራችን ላይ ሰዎች ይሄ የህይወት ጉዳይ ስለሆነ ቦታ መስጠት አለባቸውና የትም ለመድረስ ቦታ መስጠት አለባቸው። ሁሉም ሰው ላይመቻችለት ይችላል እኮ፣ አንዳንድ ሰዎች ራሱ ስደት ላይ ሊሆን ይችላሉ። ግን ሁሉም ሰው ምንድን ነው ውሳኔውን የራሱ ውሳኔ ነው እና ለወሰነውን ውሳኔ ቦታ መስጠት አለበት። ቦታ ሰጥቶ ጊዜና ቦታን ሰጥቶ እንትን ማድረግ አለበት። ይሄ በጥልቀት መማር አለበት። ተምሮ ደግሞ እንደ ውጤቱ እንትን ይሆናል ማለት ነው እና በጣም የሚገርም እውቀት ነው። ሬይነር እንግዲህ ምን ትላለህ? አይ ጓደኞቹ አሉ አንተ ጋር የነበሩ ትናንት አሉና በትናንት በነበሩበት ህይወትን የሚያሳልፉ ጓደኞች አሉ። አንተ ለእነሱ ምን ትላቸዋለህ? እነ ዱከም እነ ምናምን አሉ ለምሳሌ።
ያ ቢያንስ ቁርአን በተፍሲር ቢያዩ real አሁን እንደው መጽሐፍ ቅዱስን ካየ sense አታገኝም። የዘላለምን ፍርድ አለ እኮ የሚሰብክ አለ። ግን እውነት የዛች የፍርድ ቀን ምን ትመስላለች? እውነት እኔ ይፈረድብኛል ወይ? ሰዎች አሁን ምን ያደርጋሉ መሰለ? አሁን አንዳንድ ሰዎች ዱከም ራሱ ይላል አንዳንዴ የለም የዘላለም ሞት የሚባል ነገር የለም። በክርስትና ውስጥ ስትሆን ይሄ ያጋጥማል። አንድ ሰው ኢስላም ለመሆን ራሱ እኮ ማመን አለበት፣ እንትን ማመን አለበት፣ በመጨረሻው ቀን ማመን አለበት እስላም ለመሆን ማለት ነው።
እና ሰዎች ቁርአንን ካነበቡ በግልጽ ታያለህ ጀነትና ጀሃነም እንዳለ really sense ታደርጋለህ። ሰውን ከምንም ያመጣ ከሞት ያመጣ ይላል። አሁን ሰው ሳይወለድ ሟች ነው አይደል? ሟች ብሎ ይገልጻቸዋል ቁርአን ማለት ነው። ህይወት ከሰጣቸው በኋላ፣ ካመጣቸው በኋላ ወደ ህይወት ደግሞ መልሶ ከገደላቸው በኋላ ደግሞ እንዴት ነው ሰው መልሶ አያመጣኝም ብሎ ሊያስብ የሚችለው ራሱ? እንዴት ነው ወደ ህይወት የመለሰኝም ከምንም የመጣ ሰው መልሶ ህይወት የለም እንዴት ይላል? ቁርአን እንደዚህ challenge ያደርጋልና ሰው እንደዛ ሊያስብ ራሱ አይገባም። ጀሃነም እና ጀነት አለ፣ ፍርድ አለ እና like ቁርአን የመጨረሻ revelation እንደሆነ ማወቅ ራሱ የምትችለው ውስጥ ያለውን መልእክት ካነበብክ በኋላ ነው። እኔ መጨረሻ ራሱ መባሉ ራሱ አንዳንዴ ይገርመኛል ታውቃለህ። ዝም ብዬ ራሴ ግምት ሳስቀምጥ እንደዚህ ነው እንዴ፣ እንደዚህ የመጨረሻ ቀን ውሳኔ እንደዚህ like ማስፈራሪያ የበዛው ለምንድን ነው? እውነት ምንድን ነው? ፍርድ አለ፣ ፍርድ አለ ደጋግሞ ሲል በቃ የመጨረሻ ነው ራሱ ደግሞ የሚነግር የለም፣ አልቆልሃል። ካሁን በኋላ ምንም መልእክት አይመጣልህም ብትጠብቅ ብትጠብቅ ማለት ነው። ይሄን ካልተቀበልክ ነው። እና ቁርአንን ያንብቡ፣ በተፍሲር እንኳን ያንብቡና እንደው nonsense ከሆነ ማለት ነው፣ ቁርአን ከመጽሐፍ ቅዱስ ኮርጃል ምናምን ምናምን የሚሉትን ይተውና nonsense ከሆነ ከዛ ይተውት። እኔ እንዴት ነው ያላነበብኩት ራሱ ላለው የምሬን ነው። እንዴት ነው ያላነበብኩት? የሚገርም መጽሐፍ ነው። በተፍሲር ራሱ፣ በአማርኛ ተፍሲር ራሱ ብታነብ እና እውነተኛውን ነገር ታውቃለህ። ኢሳ በትክክል እንደተገለጸ ታውቃለህ። ሰዎችን በትክክለኛ ማንነታቸው፣ በትክክለኛ ባህሪያቸው አውቀው የሚጠሙትን፣ እውነትን እያወቁ የሚክዱትን፣ ምን እንደሚያስቡ ሰዎች፣ የሰዎች ልብ እንዳለ ቁርአን በትክክል ያስቀምጣልና እንዲያነቡ እኔ እመክራቸዋለሁና እኔ ክርስትና ያለፈበት ነው። ክርስትና ሐዋርያቶች ከሄዱ በኋላ ራሱ ክርስትና ቆሟል። የለም ትምህርቱ። አሁን በተለይ የኔ ጓደኞች ለሆኑት እነ አድነው፣ እነ ቤሪያ፣ እነ ዱከም የለም። አሁን የእነሱን ትምህርት፣ አሁን እሱ የሚሰብከውን ትምህርት የሚሰብከው እስልምና ነው እንጂ ክርስትና አይደለም። እስልምና ደግሞ ያንን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያንን ስለሰበከ እንደውም ሊገረም ሊደነቅ እና ደግሞ አምላክ እውነትም እያየን ነው ያለው ብሎ ነው ማሰብ ያለበት እንጂ አጋንንት ነው አንድ አምላክ ሊሰብክ ይላከው ሰይጣን ነው ምናምን ብትል እንግዲህ ያው ከፍርዱ ቀን እንዴት እንደምታመልጥ አዶ ነው። እና ብቻ እንግዲህ አልሐምዱሊላህ ሰዎች ያንን ቢያነቡ እኔ እውነቱን ይረዳሉ ብዬ አስባለሁ። እኔ እንደተረዳሁት አዶን ነው እንግዲህ እኛ ካበርን እውነቱን አውቀን ነው። ጳውሎስ እንዳለው እንላለን። እኛ ካበርን ለቁርአን ብለን ነው። እኛ ጨልመን ከሆነ፣ ተሸውደን ከሆነ የሚገርም መታለል ነው።
ቁርአን
የሚገርም መታለል በለው ምርጥ ማለት ነው። አለ አይደል? ካልሆነ በቃ እኔ እንደውም ነቢዩ መሐመድ ካልሆኑ በቃ እኔ በጣም genius smart በሆኑ ሰው ነው የተሸወድኩትና አልቆጭም ራሱ። ለምን ቁርአንን ካየህ እንደዚህ አይነት ነገር ከአንድ ሰው ከመጣ ብለህ ካሰብክ በቃ fool ነህ። በቃ እኔ fool ነኝ፣ እሱ smart ነው። እኔ አይደብረኝም ጳውሎስ ከሚያታልል።
ቁርአንን በሚያነቡት እምላለሁ ይላል።
ለየቱ ጋር ነው እንዳለ ነው ያልደረስኩበት እንግዲህ። እሺ።
እንደዛ ይላል። እኔ በጣም የገረመኝና የተመቸኝ ነው። አዎ ሰው እንደዛ ነው ማለት ያለበት። በነገራችን ላይ ያው በጳውሎስ ከምሰለጠን በውሂድ ብደነቁር ይሻለኛል ማለት አለበት። በዚህ ዘመን እንደዛ ማለት አለባችሁና ቁርአንን በሚያነቡት ምላለው ይላል። የሚያነቡት ሙስሊምም ክርስቲያንም ሊያነቡት ይችላልና ምላለው ማለት በሚያነቡት ማለት እዛ ውስጥ ሆኖ በሚያነቡ ነው ወይስ ከዛ ውጭ ሆኖ በሚያነቡ ነው?
I don't know ምን ላይ ነው ያገኘው? I don't know። እስቲ አጠናዋለሁ። እኔ አላውቅም።
የሆነ
የማላውቀውንማ አላወራም።
አዎ፣ የሆነ ቀን የሚገርምህ ነገር እኔ በእውነት በጣም ነው የተመቸኝ። አልቆረጥኩትም። ምንድን ነው የቆረጥኩት ደግሞ? ቆርጬ አይደለም እኔ
ጌታ የሚል አለ። I don't know ምን ላይ ነው ሱረቱን ምን ላይ ነው?
ምኑ ነው የቆረጥኩት? ቆርጬዋለሁ።
I don't know፣ እኔ አላውቀውም ቦታውን።
አይ comment ያስቀመጠችውን ነው እንጂ።
Okay ቢንት ጌታ የሚል አለ እያለች ነው። ጌታ አለ።
I don't know። የትኛው ሱራ ነው?
ማንበብና ማንቡብ ምንድን ነው? ማንቡብ ናግባ እስኪ ምንድን ነው ማንቡብ? አንዳንዴ ሰው የራሱ ፍልስፍና ሲጨምርበት እንዴት ደስ እንደሚል። ና እስኪ።
ማንበብና ማንቡብ።
እኮ ና እስኪ፣ እኔ ይገርመኛል እኮ እ? ምንድን ነው ማንበብና ማንቡብ? ማንቡብ እንደውን የሚለው ታዲያ እኔ እናገራለሁ የቱ ጋር እንዳለ እናየዋለን፣ ችግር የለውም። ግን ና ና ግባ። አንተን ነው ራሱ መመለስ ያለብህ አንተን ነው። አማን አማን ኪያር ና ግባ። እኮ ና ግባ። ኪያር ብሎ ራሱ አንተ ዝፈን ዝፈን፣ ልክ እንደ አብዱ ኪያር ነው መዝፈን ያለብህ። ለማንኛውም እንደዛ ይላል፣ ቆርጬው ሳይሆን እንደዛ ይላልና ምዕራፍ 37 ላይ አለ። እኔ ተመችቶኛል። ወደኋላ ባለፈው ነው ያነበብኩት፣ ራሱ ያነበብኩት ባለፈው ነውና ወደ ታች ወርደህ ስታየው ደግሞ ደስ የሚል ትርጉም አለው። ስለ ብዙ ነቢያቶች ነው የሚያወራው። ስማቸውን ይጠቅሳል፣ ያከብራቸዋል። የተከበሩ እንደነበሩ፣ በጣም ምርጥ እንደነበሩ፣ በጣም እንደዚህ እንደነበሩ እንትን እያደረገ እነሱ ክብር እየሰጠ ስማቸውን እያነሳ ክብር እየሰጠ ነው የሚያወራውና እዛ ጋር ግን ምንድነው የሚለው? አሁን ለምሳሌ ቁርአንንም በሚያነቡት እምላለው ይላል። እንደዛ ነው የተጻፈው። አምላካችሁ በእርግጥ አንድ ነው ይላል። በቃ ይህን እንትን ጥቅስ ይዘህ እኮ በቃ ከማንንም ሰው ጋር እንትን ልትከራከር ትችላለህ። በአምላክ አንድነት፣ አንድነት ሶስትነት በሚለው አሁን ዝም ብለህ ስላሴ የሚለውን የቱ ጋር ነው ያለው አምጣ እያልክ እዚህ ጋር ደግሞ እንትን አለልህ። በቃ አንድ አጭር እንትን ማለት አምላካችሁ በእርግጥ እኮ ነው፣ በቃ አንድ ነው።
ሱረቱል ኢኽላስን አንብብልን እስቲ ከቻልክ ባቢ፣ ምዕራፍ 111 ነው ኢኽላስ።
እም?
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ይላልና የቁርአን አንድ ሶስተኛ ነው የሚባለው ማለት ነው። እንዳለ ስላሴ ሁሉንም ነገር ነው የሚያጠፋው ይሄኛው። ከቻልክ እሱን አንብብ።
ከዚህ በላይ
112 112።
እሺ፣ 112። በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም። አሪፍ ነው። ይሄ እንትን የቱ ጋር ነበረ? በእናትህ ከትናንት ወዲያ ነው ስናየው የነበረው ራሱ እዚህ ጋር እየተከራከሩ እያየሁት ነበረና ጥያቄውን ተነስቶ አይደለም አምስት ስንት ስንት ነው? 5 68 ነው። ቆይ አዎ፣ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። አልመሲህም አለ፣ የእስራኤል ልጆች ሆይ፣ ጌታዬንና ጌታችሁ አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያውም እሳት ናት። ለበዳዮች ምንም ረዳቶች የሏቸውም። እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ። ከአምላክም አንድ አምላክ እንጂ ሌላ የለም ከሚሉትም ነገር ባይከለከሉ ከነሱ እነዚያን የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል። ወደ አላህ አይመለሱምና ምህረትን አይለምኑትምን። አላህም መሐሪ አዛኝ ነው። የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት። ሁለቱም ምግብን የሚበሉ ነበሩ። አንቀጾችም ለእነርሱ ለከሃዲዎች እንዴት እንደምናብራራ ተመልከት። ከዚያም ከእውነት እንዴት እንደሚመለሱ ተመልከት። ከአላህ ሌላ ለእናንተ መጉዳትንና መጥቀምን የማይችልን ትገዛላችሁን በላቸው። አላህም እርሱ ሰሚው አዋቂ ነው። እናንተ የመጽሐፉ ባለቤቶች ሆይ፣ በሃይማኖታችሁ ከእውቀት ሌላ የሆነን ማለፍ ወሰንን አትለፉ። በፊትም በእርግጥ የተሳሳቱትንና ቀጥተኛውን መንገድ አሁን የተሳሳቱን ህዝቦች ከንቱ ዝንባሌዎች አትከተሉ በላቸው ይላል።
ይገርማል። በቃ አባዝቷል በዜሮ ትምህርታቸውን እንዳለ።
እም? አገላለጽ ግን እንትን አገላለጽ ግን እንትን ልብ ብለሃል።
በዜሮ እኮ ነው ያባዛባቸው። ያ በደንብ ይሄ ምግብ በተለይ ምግብ ይበላሉ።
የሶስት አይደለም፣ የሶስት ሶስተኛ አይተዋል። የሶስት ሶስተኛ ነው ያሉ።
የሶስት ሶስተኛ።
የሶስት ሶስተኛ፣ የሶስት አንድ አካል ማለት ነው። አይተዋል። ግን የሶስት ሶስተኛ ማለት እኮ ሶስት አካላቶች የተቀመጡ አሉ አንዱ ማለት ነው።
አዎ። የሶስተኛው የሶስት ሶስተኛ ratio ራሱ ስላሴ ነው actually።
አዎ። ፓ! ኦይ።
ቆይ አሁን እቃ ልወስድ ነው፣ ጀለቢያን ልወስድ ነው። ቀጥል።
አዎ፣ ምግብን ይበሉ ነበረ ብሎ እንትን አደረገው። አዎ፣ ምግብን ይበሉ ነበረ ብለው ባለፈው ማን ነው ልጁ ምግብ ከበሉ እኮ ተከትሎ የሚመጣ ነገር አለ ማለት ነው አላል።
አይጸዳዱም ይላሉ እኮ ታውቃለህ አይደል? የት ቤተ ክርስቲያን ነው እንደዛ ብለው የሚያምኑ አሉ።
አ? አዎ፣ የበሉትን ይተናል ነው በቃ ወደ ምናምን ነገር ይሄዳል ነው።
Okay። ይሄ እኮ
አይ።
ያስሮጣል ነው። ወደ ሆነ ቦታ ልሮጥ ነው የምትለው። ይሄን ትምህርት ሰምተህ የሆነ ወደ ሆነ ቦታ ልሮጥ እንዴት ትላለህ?
አይ፣ አሁን እኔ የደረስኩበት ምንድን ነው፣ ኢየሱስ ክርስቶስ አምላክ ነው ብሎ ማለት የአምላክ አምላክነትን ዝቅ አድርጎ በቃ ምንም ቦታና እንትን እንዳይኖርህ የሚያደርግ ነገር ቢኖር ዓለም ላይ በነገርህ ላይ አንዳንድ ሰዎች ሃይማኖተኛ ሆነው ተወልደው ሃይማኖት አያስፈልግም ብለው ከሃይማኖት የሚወጡ የሚርቁ ሰዎች ክርስቲያን የነበሩ ሰዎች ናቸው አብዛኛዎቹ ማለት ነውና ምክንያቱ ደግሞ ሰው አምላክ ነው ብሎ ካለ አንድ ሰው በቃ እኔ ራሴን አላመልክም፣ እዛ ጋር ራሴን ቁጭ አድርጌ ለራሴን ማፈንደዱ ምንም ትርጉም የለውም። እኔ አይምሮ አለኝ እኮ ዝም ብለህ ብትፈጽመው ራሱ በቃ ውስጥህን አይቀበልም። በጣም ከባድ ነውና አንድ ሰው አምላክ ነው ብሎ ማለት በቃ ለሃይማኖትና በቃ ይሄ የአምላክ አምላክነት ትልቅነት የሚባለው ነገር ለአምላክ ልትሰጠው የምትችል ቦታ የሚነፍግ የሚያሳጣ እንትን ነው፣ አስተምሮ ነው፣ አመለካከት ነው፣ ፍልስፍና ነውና ትክክል አይደለም። ስለዚህ ትናንት አንተ የነበርከውን ሬነር ደርሰህበት የነበረውን ቦታ የተሻለ ነው። ይሄ Unitarian ክርስቲያን የሚባሉ ሰዎች ወጣ ብለው ርቀው አምላክን የሚያመልኩበት እንትን የተሻለ ነውና ምንጩ ደግሞ እንደዛ በቃ እሱ ነው ራሱ። ስለዚህ ሁሉም ሰው እየተልፈሰፈሰ ያለው ምንም የሰው ልጅ አይምሮ ሊቀበለው የማይችል ፍልስፍና ስላለ ነው እዚህ ውስጥ ማለት ነው። በቃ ሰው አምላክ ነው ካልከኝ ሁሉም ሰው እየተነሳ አምላክ ነኝ ቢል ማን ሊያስቆመው ነው? እንደዛም ነው እኮ መጨረሻ ላይ ሃይማኖት የለም በቃ ፈጣሪም የለም ይላል። አንዳንዴ ሰው ሲጨንቀው ምናምን ፍልስፍናውን ሲወሳሰብበት ብዙ ሲበዛበት በቃ ፈጣሪም የለም ምንድን ነው እንደዚህ ጨዋታ ነው ፖለቲካ ነው ምናምን ሲል ሲጨንቀው እኮ ነው እንዴ። ኢየሱስ ክርስቶስ በተአምር ስለተፈጠረ ብቻ አምላክ ነው ብለህ የምትል ከሆነ በነገራችን ላይ ትምህርቱ የቱ ጋር ደርሰዋል? ትናንት ምንድን ነው ከሳምንት በፊት የተሰበከውን ስብከት እዚህ ጋር ነው የደረሰው። ሰው አምላክ ነው ብለህ ስትል አስተምሮቱን እንኳን መደበቅ አትችልማ። ምግብ አስበልተህ ሰው አድርገህ ስጋን አስለብሰህ የሆነ የወንድ ልጅ እንትን ሰጥተህ በቃ ስሜት አያይም ብለህ ብትሰብክ ራሱ ነው የሚገርመው። እኔ ራሱ ልቀበለው የማልችል ነገር ምንድን ነው ስሜት የለውም ብለህ ብትለኝ እኔ አልቀበለውም። ሰው ነኛ፣ እኔ ሰው ነኝ እንዴ።
ሰው ነኝ እኮ ሰው ነው አልከኝ። እሺ ፍጹም ሰው ነው ሰው ነው አልከኝ። ደግሞ ፍጹም ሰው ነው አልከኝ። አስወልደህ አስበልተህ አስርበህ አስተኝተህ በቃ ፍጹም ሰው አስደርገህ ማለት ነው። መጨረሻ ላይ ግን እኮ ስሜት አያይም፣ ግን እኮ አይጸዳዳም አልከኝ። የምርህን ነው? የምርህን ነው? ያለ መጸዳዳቱ ተአምር የተጻፈው የቱ ጋር ነው? እሺ እሱን ተአምር የቱ ጋር ነው የተጻፈው? ያለ ስሜት አለማየቱ ተአምር የቱ ጋር ነው የተጻፈው? የለም። ስለዚህ የሌለ ያልተጻፈውን ነገር አይ አይደለም ብለህ እንኳን ልታስተምር አትችልም። ነበረው ያደርግ ነበረ ያይ ነበረ ብሎ የሚያስተምር ምክንያት አለዋ። በቃ ሰው ነው ካልከው ይበላ ይጠጣ ነበረ ካልክ በቃ ያይ ነበረ ብሎ ካለ ከአፈጣጠሩ አንጻር እንደዛ እያለ ነው። አይ አይደለም ብለህ ልትለው አትችልም። የለም፣ ትምህርቱም የለም፣ ስብከቱም የለም፣ አልተጻፈምም ራሱ። ስለዚህ በጣም ከባድ ነው። ሰው አምላክ ነው አትበሉ፣ በቃ ውሸት ነው። አንዳንዴ ሁሉም ወጣት እየነቃ ነው እና የሆነ ሰዓት ላይ ሀራ ሀራ የሚባል ሰው ፖለቲከኛ ነው። በእርግጥ ግን ሲጨንቀው በጣም ከበደውና እንደው ፈጣሪ የሆነ ነገር ልኮ በቃ እንዳያቃጥለን መፍራት አለባችሁ፣ ፈጣሪ ሰው ነህ አትበሉት አለ። ልክ ነው እኮ። ሲጨንቀው ደግሞ በቃ ኢየሱስ ክርስቶስ እኮ የአማራ ተወላጅ ነው አለ። ምን ያድርግ? ይሄ የፖለቲካ ጉዳይ ነው። ግን በቃ ፈጣሪ ወደ ከሚለው እንትኑ አወረደው ማለት ነው። ልክ ነው። ፈጣሪ ሰው ነህ፣ ምግብ በልተሃል፣ ተጸዳድተሃል፣ ተኝተሃል፣ ተነስተሃል፣ በጥፊ ተመትተሃል። በአመንዝራ ሴቶችን መካከል ስትፈርድም ምህረት ስታደርግም ነበረ ብለህ ማለት በጣም የሚያስፈራ ነገር ነው። በጣም ከባድ ነው። ፈጣሪ እኮ ነው። አይደብርም? ፈጣሪ እኮ ስንት በጣም የሚገርሙና የሚደንቁ ፍጡራኖችን የፈጠረ ፈጣሪ እኮ ነው። ምንድን ነው ፈጣሪ ማለት? እንዴት ነው የምንረዳው? ወርዶ ለሰው ልጅ ሲል ራሱን ይሰዋል ፈጣሪ ለፈጠረው የሰው ልጅ ከፈጠራቸው ብዙ ፍጡራኖች መካከል አንዱ ነው የሰው ልጅ ማለት። ከፈለገም ሊያጠፋው ይችላል። ካስፈለገም ምሬሃለሁ ብሎ መማር ይችላል። ምንድን ከምንስ ነው የሚማረው ራሱ የሰው ልጅ ምን ስላጠፋ ነው? ምንም ሳያጠፋ ጥፋት ሳይኖረው ቀጪው ራሱ ተቀጪው ራሱ ከራሱ ቅጣት ደግሞ የሚያድነው ራሱን ቀጥቶ ራሱ። ምን አይነት የተወሳሰበ ፖለቲካ ነው? አመለካከት ነው? ውሸት ነው። ስለዚህ ሰዎች መውጣት አለባቸው። ሙሴን የሰበከው ኢየሱስን የሰበከው አምላክን አምልኩ፣ አለቀ። አምላኬ ሲል ነበር፣ አምላክ አለው። ሰው ነኝ ሲል ነበረ፣ ከራሴ ምንም ማድረግ አልችልም ሲል ነበረ፣ የምናገረው ከኔ አይደለም ሲል ነበረ። እኔ የማደርገው የእስራኤል ልጆች እንዲደነቁ የማደርገው ተአምር ነው ሲል ነበረ። ማን ነው እሱ? የኢየሱስ አምላክ ራሱ። በኢየሱስ በኩል የማደርገው ተአምር የእስራኤል ልጆች እንዲደነቁ ነው። በኢየሱስ በኩል ተአምሬን እያሳየሁ ነው። አለቀ። ምንድን ነው የምትፈልገው ሌላ ነገር? የለም እኮ በቃ ኃይልን ብቃቴን እያሳየሁ ነው አለ አምላክ። ምን ፈልገህ ነው አንተ አምላክ ነው ብለህ የምትለው? ነብያቶች የሚባሉት እኮ ተአምር ያሳያሉ እኮ። እሱ ብቻ እኮ አይደለም ተአምር የሰራው። ከሱ በፊት የነበሩ ተአምር የላቸውም እንዴ? እና የነብይነት መስፈርት ምንድን ነው? አይ መወለዱ ያለው በቃ ከወንድ ልጅ እኮ አልተወለደም፣ ከ sperm አይደለም፣ የ sperm ውጤት አይደለም ምናምን። የምርህን ነው? Sperm የእናንተ ስራ ነው እንዴ? እኔ ይገርመኛል እኮ sperm የፈጠራችሁ እናንተ ናችሁ እንዴ? በ sperm ም በኩል እኮ ሰውን መፍጠር የቻለው ራሱ እኮ ነው። ያለ sperm ም ፈጠረ፣ ከጭቃ ፈጠረ፣ ከ sperm ፈጠረ፣ ያለ sperm ም ፈጠረ። አለቀ። ምን አዲስ ነገር አለው? አይ ከወንድ ልጅ እኮ አይደለም የተወለደው። ምንድን ነው ታዲያ ለፈጣሪ ትልቅ ስራ ነው? ሌላ ነገር ማድረግ ይችላል እኮ። እናንተ የወረደ አይምሮ ስላላችሁ ነው። ፈጣሪን ዝቅ አድርጋችሁ ስለምትረዱት ነው። ፈጣሪ ሌላ ነገር ማድረግ ይችላል። ያልነበረ ነው እንትን ያመጣው። በቃ ያልነበረ ምንም ያልነበረ ነገር አኖረ፣ አለቀ። ምድርን የፈጠረ አምላክ አንድ ሰው ካለምንም ነገር መፍጠር ምንድን ነው?
ሞኝ ናቸው እንዴ? በእናንተ ኃይል ፈጣሪን መለካት የለባችሁም። በእናንተ ብቃት፣ በእናንተ አይምሮ አመለካከታችሁን የፈጣሪን ኃይልና ታላቅነቱን መረዳት የለባችሁም። እኔ በጣም ነው የሚገርመኝ። በቃ በማህፀን ሰራኸኝ አለ እኮ አለቀ። ሌላ አዲስ ተአምር የለውም ራሱ። እኔ መጽሐፍ ቅዱስን አንብቡት መሀይማን። ይጨንቃል እኮ አንዳንዴ። ሩሃይና gift ስጧት፣ ከላይ ያለችው እናታችን gift ስጧት። ያላችሁ ሰዎች gift ስጡ።
ወይ ባቢ ሰላም፣ እንዴት ናችሁ?
እንዴት ነሽ?
አለ አልሐምዱሊላህ ሰላም ነው።
አለን ሰላም ነው።
አለሁ ጠፋ።
እኔ አለሁ እጠፋለሁ።
አሪፍ ነው፣ አሪፍ ነው። ምን አዲስ ነገር አለ? የሰማሁት
ምንም አዲስ ነገር የለም። አዲስ ነገር እንትና አስደመመን ነው የሚባለው። ረያን።
ጎበዝ ነው።
ወይ ጠርታኝ ነው? Okay፣ ወይስ ከሰው እያወራህ
አውሩ እስኪ ሁለታችሁንም አውሩ።
እንዴት ነሽ ሩዋይና?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ አልሐምዱሊላህ ስትይ ግን ሙስሊም ነሽ? እናጣራ።
እኔ ሙስሊም ካልሆንኩ ማን ሙስሊም ሊሆን ነው?
ሁሉም ነው ሙስሊም፣ ሙስሊም የሆነ ሁሉ ሙስሊም ይሆናል።
ሙስሊም ካልሆንኩ ከባድ ነው።
አንተ ነው እኮ የሆነ ጊዜ እኮ ሙስሊም አይደለች ምናምን ሲሉኝ ያው ሙስሊም
ውሸታቸው ነው። ቀጥቶብኛል።
ከዛ ደግሞ 665 ነኝም ብለሻል የሆነ ጊዜ።
እኔ
አሁን ሙስሊም ከሆንሽ ዓለም ሌላ እንግዲህ።
ኧረ እኔ አላልኩም። ማስረጃ አምጣ።
አልሽ። እሺ ማስረጃ የለንም። አይ document አናስቀምጥም እኛ ፋይል።
ኧረ እኔ እንዲያን ነገር ውስጥ ገብቼ አላውቅም። አልሐምዱሊላህ።
እኔ ቁጭ ብዬማ መካድ አይቻልም እንዴ።
እኔ ትዝ ስለማይለኝ ነው የምር። ትዝ አይለኝም ብዬ ነበር። 665 ብዬ ነበር።
አይ ሌላ ሌላ ነገር እንጂ 665 ማ እንደውም በቃል ነው እንጂ ሸሃዳ ይዘሽ።
ኧረ በአላህ የሚገርም ነው። አንተ የመርሳት ችግር አለብኝ ማለት ነው።
ኧረ እንዴ ተረሳ።
አዎ ረሳሁት እኔ። እንዴት እኮ
ኧረ እ
ያ
አይ ደስ ይላል። አሪፍ ነገር ነው። መርሳትሽ አሪፍ ነገር ነው። ታዲያ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ቆይ ልቀመጥና ላውራችሁ።
እስልምና ለአንቺ ምንድን ነው ሩሃይና?
ባቢ ስራ አልጨረስኩም፣ ጨርሼ እመጣለሁ። የምሬ ነው ወላሂ አልጨረስኩም። ልጨርስና እመጣለሁ።
ከወጣሁስ?
አትወጣም። ቤት ብቻ መወልወል ነው የቀረኝ።
ቤት ማለት?
ወይ አላህ ድረስልኝ። ቤት አታውቅም?
ብዙ አይነት ቤት አለ።
እሺ ብዙ አይነት ቤት አለ። ምን አይነት ቤት ሌላ?
ማለት ቤት ሰፊ ነው ወይስ ትንሽ ነው ትልቅ ነው ምናምን ነው?
ትንሽዬ ናት። ምንም ችግር የለውም። አንድ 5 ደቂቃ።
እሺ። በነገራችን ላይ ሩሆይና ሰው አልተረዳትም እንጂ ሃይማኖቷ በጣም ትወዳለች፣ በጣምም ታከብረዋለች። ሰው እኔ ስለማላቅ ይሆናል ግን በጣም እውቀት አላት፣ ራሱ እውቀት አላት። የሚገርም እውቀት ነው ያላትና የሚገርም ስሜትም አላትና አንዳንዴ ሰው ምን ዘንበል የማይል ሰው የለም የሆነ ነገር እና ሰው ከምን አንጻር ነው እንደዛ የሆነው፣ ከምን አንጻር ነው እንደዛ ያለው፣ ከምን አንጻር ነው፣ ከምን ተነሳ፣ ለምንድን ነው ብሎ እንትን ማለት አስፈላጊ ነው። ቦታና እንትን መስጠቱ እድሉ መስጠቱ በጣም አስፈላጊ ነገር ነው። ዘመኑ ከባድ ነው። ዘመኑ ግምት ውስጥ ማስገባት አለበት ሰው። ዘመኑ ብቻ ሳይሆን የ social media ነገሩን ግምት ውስጥ ማስገባት አለበት። ያለንበትን ሁኔታ ግምት ውስጥ ማስገባት አለበት ሰው እና የሚገርም ነገር ነው። የሚገርም እውቀት ነው ያላት እኔ እንዳየኋትና አንዳንድ ደናቁርት ሰዎች ፖለቲካ ሊሰሩ ይፈልጋሉ። እኔ ይገርመኛል። አይቻልም፣ ቦታ የላትም፣ በጣም ቦታ የላትም። ማንንም ሰው በሷ በኩል ፖለቲካ መስራት አይችልም፣ አይችልም። ይሄ የሆነ ነገር እንዲደረግ እንኳን ፈቃደኛ ሆና ከሆነ መጨረሻው መዋረዱ ስለማይቀር እንትን ባያደርገው የተሻለ ነው። አንዳንድ ዘገምተኛ ሰዎች ደስ ይላቸዋል። አይቻልም። የተዘጋ ቦታ ነው ያላት እና እኔ ይገርመኛልና እሷ ጋር ትንሽ ማውራት ለነሱ ትልቅ ነገር ነው። በቃ ይሄ የለም አይምሮውን እንትን ባዶ ባዶ የሆነ ሰው እንደዛ አድርገው ይረዷታል። አይደለችም። በጣም ጥልቅ የሆነ እውቀት አላት። ጥልቅ የሆነ ፍቅርም አላት። ጥልቅ የሆነ የማወቅን ጉጉትም አላት። በነገራችን ላይ ቦታ ትሰጠዋለች፣ ትፍጨረጨራለች፣ ትጥራለች፣ ትወርዳለች፣ ትወጣለች። በጣም ትልቅ ቦታ ትሰጠዋለች እና እንደዚህ አይነት ሰዎች ላይ ፖለቲካ መስራት አይቻልም። መጨረሻ ውርደትህን ተከናንበህ መሄድ ስለሆነ ባትጀምሩት መልካም ነገር ነው። አንዳንድ ገንገበታም ሰዎች ማለት ነውና ሰውን በመምረጥ ብታደርጉት መልካም ነገር ነው። ይሄ እውቀቱ በጣም ያነሰ ሰው የለም። ማንንም ሰው የሚጫወትበት ሰው የለም። ሰው ፖለቲካ ሊሰራበት የሚችል ሰው የለም። እነሱ ላይ ብታደርጉት እንደዚህ አይነት ነገር ምናልባት ሊሳካ ይችላል። አንዳንድ ገንገበሰብ ስላለ ማለት ነውና እንደነ ሮሆይና አይነት ግን የሚመቹ ሰዎች አይደሉም ራሱና ስትመጣና እናወራለን እንዴት እንደሆነች ራሱ እስኪ
እሺ ባቢ
እ
ስላላወቅክ ነው። እሺ ረያን
በምን መጣ ደግሞ?
ቻርጅ ጨርሶ ነው ስልክ።
አዎ የራስህ ነው ይሄ ወይስ የሰው ነው?
ይሄ የአሊ ነው።
እንትን አድርገው እንደ መጽሐፉ ቆይ ቆይ ቆይ
አለ በለው እንክፈትለት።
አይ እንትን ነው የኡስታዝ ቤት አገኘው እንዴ? ፎቶ ያነሳ ነው የሚመስለው ራሱ።
ይሄ አይደለም።
አግኝተህ ነው።
የእንትን ነው አይደለም፣
Flash light ያለው አይመስልም።
የሚስጥረ ኢምረን ነው። አዎ ግን የኢምረን ነው።
Okay አንስቶ ልኮልህ
አይደለም አይደለም፣ ከ profile ኡ ነው እንትን ያደረኩት download ያደረኩት ከሱ profile ቴሌግራም profile ኡ ነው።
Okay
የኡስታዙ ቴሌግራም ገባሁና እንትን አልችልም፣ download ማድረግ አልችልም፣ የሆነ ነገር ማለት ነው። Screenshot ማድረግ አልችልም። ከዛ ገባው member ኦቹን ማለት ነው ፈለኩ። አዎ ፈለኩ፣ እሱን አገኘሁት መርጬ የምስጢር የኢምራኗን አወረድኳት።
ኡስታዝ እንትን ነው መጥቶ መጥቶ እንዲያነቡ ነው። የሆነ ነገር lock አረግ ሰው ይመላለሳል ይዞ እንትን አይልበት መጥቶ ነው ማለት ያለበት ሙሉ ቆርጦ እንዳይጫወት።
አዎ አሪፍ ነው እኮ አሪፍ ነው።
Smart እኮ ነው። እኔ እኮ እንዴት እኮ እንደሚያስብ ኡስታዝ።
ውይ እሱ በጣም እንትን ሰው ነው።
በነገራችን ላይ lock ነው አብዛኛው ጊዜ የእሱ group
አይ መሆንም አለበት።
ራሱ ማንም አይሆንም።
አዎ ሰዎች ራሳቸው ለስብከት ብለው የሚያደርጉት ነገር እኮ ቢደረግ እኮ እዛ ጋር በስህተት ማንንም ሰው ቢያደርገው በክፋት ማለት ነው። እሱ ጋር እኮ ለምን ተደረገ ለምን አደረገ ብለው ፖለቲካ ይሰራል እኮ። የሚገርምህ ነገር አሁን ለነገሩ እሱ እነሱ ጋር የሚወዳደር ሰው አይደለም። እኔ ያሳፍረኛል ስማቸውን ሲያነሳቸው ራሱ እኔ ይደብረኛል ራሱ በእውነት በጣም የማይረቡ ሰዎች ናቸውና የእነሱ ስም ራሱ እኔ ይጨንቀኛል ሲያነሳው ምናምን በጣም የወደቁ ሰዎች ናቸውና እነ ጠጅቱ ብሬ በራሳቸው group ሁላቸውም ነው የምልህ የራሳቸው group ላይ ፈልገው በራሳቸው ፍላጎት እናተርፍበታለን ብለው የሚያደርጉት ነገር እሱ ጋር ቢደረግ እሱ group ውስጥ ቢደረግ በስህተት እኮ ነው የሆነ ሰው ቢያደርገው ፖለቲካ ይሰራበታል እንዴ እንዴ ተብሎ ማለት ገብቷል። ስለዚህ ክፍት ማድረጉ በጣም ከባድ ነገር ነው። ሰው ደግሞ ቀውስ ነው እንደምታውቀው። ማንንም ሰው message መጻፍ የለበትም። ሲዘጋ መልካም ነው። ኡስታዝ ጀማል ሰላም ብለናል።
ወአለይኩም ሰላም ወራህመቱላህ። ያው ዋናው መጨረሻው Passion ኑ ራሱ በ passion ነው የሚሰራው። እኔ ብዙ ጊዜ እንደማየው ፈልጎ ወዶት እና ማንም ሰው ይሁን አምላክን እንዲያውቅና ትክክለኛውን የአምላክን መልእክት እንዲያውቅ ነው እንጂ personally እኮ አይመቹም እኮ እንደዚሁ ለማውራት ራሱ እኮ ስታያቸው የሆነ የሚሳደብ ሰው፣ ዝም ብሎ የሚሳደብ ሰው ጋር ማለት እንትን አይልም አለ አይደል? ወይ አያነብ ወይ እንትን አይል፣ ምን ብሎ የሚያወራ ሰው ጋር አንተ ራስህ መሄድ አትፈልግም። ግን ያው ዋና ጎሉ እንዲድኑ ነው፣ አምላክን እንዲያውቁ ነው። እና ዝቅ ብለህ ማውራትም ግድ ነው አንዳንዴ፣ ስማቸውን ማንሳትም ለዛ I think ለዛ ነው ብዬ አስባለሁ። ስባል በጣም ተናዶባቸው ምናምን at some point ደግሞ ይመለስና ይሰማቸዋል መልሶ ማለት ነው። የተሻለ ነገር እንደሚነግሩት ጠብቆ ሳይሆን ልባቸውን ከፍቶ እንዲሰሙት maybe ከሰሙ በኋላ እንዲድኑ ነው። ታውቃለህ፣ ሰው like እንትን ነው፣ አንድ አያያዝ ነው ሰውን የምትይዝበት መንገድ ማለት ነው። ለዛ ይመስለኛል። ቀጥላል። ተኛ ነው እንዴ?
እኔን ነው? ኧረ ገና ገና ነኝ፣ ገና ነኝ፣ ገና ነኝ። እንትኑ እንግዲህ እያለ ማስታወቂያ የሚሰራ ሰው ቢኖር መልካም ነበረ። ብዙ አይነት መዳን አለ፣ መዳን ከበሽታ፣ መዳን ከስጋዊ ህመም ምናምን እያለ ማለት ነው። አሁን የመጣው ግን በጣም ምናምን እያለ ማስታወቂያ የሚሰራ ሰው ቢኖር አሪፍ ነበረ። ደህነተ ስጋ።
አሲያን ጥረት አሲያ አሲያ ትችላለች።
ትሰራለህ? ተው እንጂ።
አሲያን አወቃታ።
አዎ።
ያላየን የሰራች ቪዲዮ ረስቶ ሰርተዋለች።
ተው እንጂ።
መዳን በሌላ በማንም የለ።
አሁን ምንድን ነው?
እንትና ለዚህ መጽሐፍ ሰርታለች። ባለፈው ቪዲዮ ሰርታለች።
እኮ መዳን በመጽሐፍ ነው አለች። በመጽሐፉ ነው አለች።
በማንም የለም። አይ በመጽሐፉ ሳይሆን እኔ እሱማ ያልኩት እኔ ነኝ። መዳን በማንም የለም ኮረጄ ነው፣ ከመጽሐፍ ቅዱስ ኮረጄ ነው። እና አሲያ ትችላለች። አሲያን ጥራት፣ promote አድርግ። ቆይ እሷን ቪዲዮ እንፈልጋለን። አሲያ
አዎ መልካም ነገር ነው። እንግዲህ ያው ከባድ ነገር ነው። ሰዎች ይቃጠላሉ፣ ይናደዳሉ። እኔ ብዙ ሰዎችን ተፍጨርጭረው በስካርም ይሁን ያለ ስካር እኔ አልሰራም። እኔ ሳይከፈለኝ አልሰራም እንጂ ሰራ ነበር እኮ፣ ግን መክፈል አለበት ለእኔ። አሳምሬ ይሰራለት ነበረ፣ ግን መክፈል አለበት። እኔ በነፃ መስራት አቁሜያለሁ፣ የሰራሁትንም ይበቃኛልና። እኔ አንዳንድ ሰዎች ማዳንና መዳን የሚለውን መጽሐፍ ከወጣ በኋላ በስካር እግዜር ስሜት አለ ብለው ሲሰብኩ ሳይ እኔ ከዛ በኋላ ነው ይመስለኛል። እና ድህነት ምንድን ነው? አንዴ መዳን የለም እንዴ? መዲ ያልወለድኳቸውን ልጆች ላሳድግ እኔ ወይስ ባልወለድኳቸው ልጆች ልቸገር ልረበሽ እኔ? ከባድ ነገር ነው እና
Sorry, sorry።
ችግር የለውም። ፕሮቴስታንቶች ከባድ ችግር ውስጥ ነው የገቡት እና እኔ በጣም ይገርመኛል። አንዴ ድህነት የሚባል ነገር የለም፣ የተለማመድነው ነገር ነው ምናምን እያሉ መጡና አሁን ደግሞ ጸጥ ብለዋል። የሆነ ነገር እየሰሙ አይደለም። ሁሉም ሰው እያነበበ ነው መሰለኝ። ለማንኛውም ምርቃቱ ላይ እንዳትቀሩ፣ እኔም አልቀረም።
ይሄ እንዴት ነው? ይሄ እንዴት ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቻችን ሁላችሁንም ሰላም ብያለሁ። ንጽጽር ዘርፍ ላይ ለብዙሃን የሂዳያ ሰበብ በመሆን የሚታወቀው ኡስታዝ ወሂድ አቃቢ ኢስላም እነሆ 10ኛው መጽሐፉ ማዳንና መዳን በሚል ርዕስ በገበያ ላይ መዋሉን ስገልጽላችሁ በታላቅ ደስታ ነው። ስለ ድህነት የሚያወራው መጽሐፉ የምርቃት ፕሮግራም የፊታችን ቅዳሜ በወሂድ በቲክቶክ አካውንቱ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ በታላቅ ድምቀትና ትላልቅ ኡስታዞች እንዲሁም ወንድምና እህቶች ባሉበት እንደሚመረቅ ስናሳውቃችሁ ከታላቅ ደስታ ጋር ነው እና በዚህም በታሪካዊ የመጽሐፉ የምርቃት ፕሮግራም እንድትገኙ በአክብሮት ጥሪ እናደርጋለን። አንባቢ ትውልድ ለቀጣይ ትውልድ። ውድና የተከበ
ያበደ ነው።
ያበደ ነው። በሴት ልጅ እንትን ስለሆነ ደግሞ ያበደ ነው። በእንትኑ ነው፣ በቦታው ነው። አሪፍ ነው፣ አሪፍ ነው። ደስ ይላል። እሺ።
አይተዋል።
ኦርቶዶክስ
ፒኬ I think ፒኬ የእንትኑ ነው ጽሁፉ የኡስታዝ
እሱ ሰምቼዋለሁ። አዎ አማርኛው አዎ አይ ሰምቼዋለሁ። አማርኛው የኡስታዝ ወሂድ ነው። ገባኝ።
ከባድ እኔ ከባድ እየፈታሁት ነበር እንትኑ ራሱ ማስታወቂያ።
አዎ ሰምቼዋለሁ።
አማርኛው ራሱ ከባድ ነው። ሌላ አለ።
አዎ አሪፍ ነው። እኔም እኮ ቢከፍለኝ እኮ ሰራለት ነበረ። የሚገርምህ ነገር እኮ እኔ ያበደ ነው እንጂ ሰራለት ነበረ። የሚገርምህ ነገር ዘገምተኛው
አንድ መጽሐፍማ ታገኛለህ።
ምንም ይሁን
አንድ መጽሐፍ ታገኛለህ።
እኔ እልክልሃለሁ።
የምታነበው ነው። እኔ ራሴ መጽሐፉን።
እንዳነበህ ኧረ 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 ተው ተው።
አይ እና ታዲያ
ተው ተው ተው።
ትድናለህ።
እኔ እንትን አደርጋለሁ። ቶ የመዳን ነገር እኔ
ሞክርና እስቲ እና እኛ ሞክርና ችሎታን አሳየና እኛ ከዛ እንከፍላለን። አሪፍ ከሆነ ማለት ነው።
እኔ ኢትዮጵያ በቅርቡ እሄዳለሁ። አብዱ መርካቶ ጋር ሄጄ ማስክ አድርጌ ነው ጨብጬ የምወጣው ገዝቼ ማለት ነው። ሁሉንም በአንዴ።
ትመጣለህ?
አዎ እመጣለሁ።
የምር ወላሂ በል።
በእውነት በእውነት እመጣለሁ፣ እገዛለሁ።
ወላሂ በል አልኩት።
ከዛ ይዘህ ላፍ ትላለህ። ገብቷል
አይ ሳታይ
እንጂ ላክልኝ ምናምን እ
ሳታይማ እንዳትሄድ።
ኧረ ኧረ አዎ ግድ የለህም።
ማለት
እኔ እገዛለሁ፣ አነበዋለሁ። ግን ሁሉም ነው ማንበብ ያለብኝ። አሁን ሰዎች አልፈልግም ብዬ ስል ምንድን ነው የምትከፍለው?
ክፈሉኝ አላልክም? ታዲያ እንከፍላለን። አዎ ክፍያ ነው አይፈለግኩም።
ኧረ ራሴን እከፍላለሁ። ምን ለመጽሐፍ ሌላ ነገር እየገዛን ነው እንኳን እሱ እ ኦ ለማስታወቂያው ነው።
እኔ መጽሐፍ እኮ አይደለም ለማስታወቂያው።
ኧረ ይገባዋል። እንኳን የሱ ምን ግን ባላሽቃብጥ ይሻለኛል። ተው።
ኧረ ተው ሞክር እስቲ።
ምን
ማስታወቂያ ስራ እንዴ ሞክር።
አሁን ነው?
አዎ።
አይ ዝም ብለህ እኮ እንትን አይልም፣ ደስ አይልም።
ሞክር። አንተ እኮ ይመጣልሃል እኮ አንተ እንደው ዝም ብለህ ይገለጥልሃል ሁላ እኮ ማለት ነው።
ጋዜጠኛ ነኝ እኮ ምንድን ነው የምታወራው?
እኮ ጋዜጠኛ እኮ ሲጀመር ሁሌ ዝግጁ ነው። እሱን እኮ ነው የምልህ እኔ ራሱ።
አይ ዝም ብለህ እንትን ለማለት ነው ዝግጁ የምትሆነው።
አይ like እንትን አሁን ለምሳሌ እንትናን ታውቀዋለህ? ኳስ ታያለህ? የመሰለ መንግስቱ ምናምን አይተሃል?
ቶ በእናትህ ኳስ እኔ እብድ አይደለሁም።
ብሎ ይመጣለታል።
ኳስ አላይም እኔ። ኳስ እኮ ዝም ብለህ መቀደድ
እና አሰራም
አሁን ነው
እንዴ?
አሁን ሰዓቱ ከደረሰ ምን እሰራለሁ እኔ?
አንድ ደቂቃ እኮ ነው፣ 2 ደቂቃ ወይ 1 ደቂቃ ነው። ማስታወቂያ ሲጀምር አጠር መጠን ያለ ተው እንጂ ለጋዜጠኛ ይሄን ነገር አለ።
አልተዘጋጀሁም። የሚገርም ነገር አዘጋጅቼ ቢሆን ሰራው ነበረ፣ ግን ተው ተው በእናትህ አላሽቃበጠም። እኔ ይሄ እዚህ ጋር ያደረኩት ይበቃኛል።
እንዴ ኧረ ማሽቃበጥ እኮ አይደለም።
ሲጀመር አያስፈልገውም እኮ ማስታወቂያ ለምን ትሰራለህ? ለኡስታዝ ወሂድ ማንንም ሰው እኮ ያውቃል እኮ ሁሉም ሰው ጋር ደርሷል እኮ። ምን ለራሱ ሲል ነው የሚያነበው ሰው እኮ።
ያልሰሙ ካሉ ብዬ እኮ ነው እኔ።
ተው የለም የለም የለም፣ በእናትህ ማንም ሰው አባ ማቲያስ ራሱ ሰምተዋል። አንድ ሰው ምን እንዳለኝ ታውቃለህ? የምሬን እኮ ነው። አንድ ሰው አለ እንግዲህ አሰልጥኖ ብዙ ሰዎች የለቀቀብን ሰው አለ ምናምን ነገር ብሎ ነገረኝ። የምሬን እኮ ነው፣ እየቀለድኩ አይደለም። እያወራን በውስጥ ማለት ነው። ስሙ አልነገረኝም እና ዝም ብዬ ለካ እሱ ነው ሰውየው። የማያውቀው ሰው የለም።
አሰልጥኖ ነው ያልከው?
አዎ አሰልጥኖ የለቀቀብን ምናምን አሉ። ተለቀቁ የተባሉት ደግሞ እነ ሚስተር ኢምራን እነ ኢብሮ ምናምን ነገር ናቸው። ገብቷል።
በኋላ ላይ ነው የባነንኩት እኔ። እና እንደዚህ ነው፣ የማያውቀው ሰው የለም።
ገና መች ሁሉን አየና ገና ደግሞ አሁን ኤርሻድ ጀማ አለ። ገና ኡስታዝ ደግሞ ብዙ የሚያሰለጥን አለ። እና ገና የሚለቀቁት ራሱ እኮ ገና ገና ታሪክ የሚያደርጓቸው ነው። ታሪክ ሊያደርጓቸው እንደው ቀርጦ ተነስተዋል።
ወይ እኔ ትንቢት ልናገር?
ሁሱ እኮ በነገራችን ላይ ሁሱ ቀድሞ ተናግሯል። እስቲ አንተ ድገምላቸው እስቲ።
አይ እኔ ምንድን ነው እኔ የታዘብኩትን ነው፣ የታዘብኩት ብቻ ሳይሆን ትንቢት ነው፣ እውነት ነው ራሱ። እኔ ምንድን ነው በእውነት እኔ ምን አገባኝ አይመለከተኝም። ግን ከ5 ዓመት በኋላ እኔ 10 ዓመት ላድርገው ዝም ብዬ ለሞራል ብዬ ማለት ነው፣ ሞራል ጥበቃ፣ ኦርቶዶክስ የሚባል ኢትዮጵያ ውስጥ አይኖርም። በመጀመሪያ ደረጃ ማለት ነው አይኖርም። ከዛ ደግሞ ፕሮቴስታንት የሚባለው ይንፈራገጥ። No, no, no፣ የለም የለም፣ ለዚህ ትውልድ የሚሆን ሃይማኖት አይደለም። ኦርቶዶክስ የለም በኢትዮጵያ። ከዛ መጨረሻ ላይ ፖለቲከኞች ሆነው ይመጣሉ፣ ይዋጋሉ ሁላ ማለት ነው። ታንክ እያንጋጋ ነው የሚመጣልህ። እኔ ሀገር ገንብቻለሁ፣ ቀጥላለሁ እቀጥላለሁ ብሎ መዋጋት ይጀምራል። በቃ እንደዛ ነው። እኔ ኢትዮጵያን የሰራኋት እኮ እኔ ነኝ ይላል እንጂ በስብከት በትምህርት የለም፣ ትምህርት የለም የለም። በቃ እንደዛ ነውና ከ10 ዓመት በኋላ ኦርቶዶክስ የሚባል ኢትዮጵያ ውስጥ አይኖርም። እኔ ስለ ሜዳ አህያዎችን አልናገርም፣ አይመለከተኝም። ፕሮቴስታንቶች
ነበረ እንዴ ትላለህ? እንደዚህ የሚባለው ነገር ነበር። በነገራችን ላይ ሁሱም እንዲህ ነው ያለው። ሁሱም ተመሳሳይ ነው። I think 10 ዓመት ነው ያለው።
የምርህን ነው?
Yeah።
ለኦርቶዶክስ ነው እድል የሰጠው?
Yeah፣ ለሁለት ነው። ጠቅላላ አድርጎ ነው እሱ።
አይ ምን በሞተ ላይማ እንትናቸውን መሰንዘር የለባቸውም ብዬ ነው የምለው። እና እናንተ ጋር እጣላለሁ። ኡስታዝ ጀማል ሰላም ብያለሁ።
ወይ ባቢ፣ ሙስሊሞች ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት አደርክ ባቢ?
አለን ሰላም ነው።
ወአለይኩም ሰላም ወራህመቱላሂ።
መንገድ ላይ ሆኜ እኮ ነው፣ ትንሽ ጫጫታ አለኝና እንዳረብሻል።
እሺ፣ ችግር የለውም። መዲ ሰላም እንበላትና ሩሆይናን አንድ ትንሽ interview እናደርጋታለን።
ሰላም ባቢ፣ እንዴት ናችሁ? ሰላም አለይኩም።
እንዴት ነሽ?
አሉ አልሐምዱሊላህ። እንዴት ናችሁ?
ሰላም።
አለን። እንትን እስኪ ስለ ፈጣሪ ሂደህ ሂደህ መጨረሻ ላይ ወደ ፈጣሪ ነው እናንተ የምትለው። እስኪ አንድ ነገር ቃል በቃል አውራክ እስኪ ይመቻል።
ማለት?
ጥያቄ ማለት ነው። ጥያቄ ነው። ቀላል እኮ ነው። ቀላል ነው። ቀላል ነው።
እኮ አልገባኝም።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጣና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? በዚህ ዓለም ላይ ትልቁ ማለት ግዙፉ ምንድን ነው ጠንካራው ብሎ ሲጠየቅ ምን አሉ? ተራራ አሉ። ከዛም የበለጠ አለ አላቸው።
كلم هالناس يفرحون، الله يفرحكم بالجنة يا رب. الله يبارك في الجميع إن شاء الله. والله صدقة في ميزان حسناتكم حق الطعام. الله يفرحكم بالجنة إن شاء الله مثل ما بتفرحونا يا أخو. والله مساكين يا أخو. بارك الله فيكم، الله يرزقكم جنات النعيم إن شاء الله، جنات الفردوس يا رب.
Guys, gift ስጧት፣ ያላችሁ gift ስጧት። ካልሆነ ደግሞ ያው ሌላ ቤት ትሄድ።
الله يجبر بخاطركم إن شاء الله، الله يفرحكم مثل ما بتفرحونا يا ابني. الله يسعدكم سعادة الدارين إن شاء الله.
ሰው ችግር አለበት። ሰው ምንድን ነው እነሱ ካልተናገሩ ልጁ አይዘረጋም። ገብቷል? እና በጣም ከባድ ነው። አበሻ እኮ እኔ በጣም ነው የሚገርመኝ። ስጧቸው በቃ በተለይ ቀጥይ መዲ።
إن شاء الله. والله في ميزان حسناتكم يا أخوة، الله يبارك في الداعمين.
Okay ያስሚን፣ سوي mute በናትሽ።
تمام حبيبتي، بس كلميهم.
Please.
الله يوفقك. كلميهم، لدي خمسة بيبي أطفال، بس عشان أجيب الطعام والملابس. الله يرزقكم يا رب.
الله يفرح.
ደከማት እናንተ አንገት
ባቢ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? ተራራ አሉ፣ ትልቁ ግዙፉ ነገር ማለት ነው። ከዛ ከተራራም የበለጠ ሌላ አለ አሉ። ምን ሲሏቸው ብረት፣ ብረት ደግሞ ተራራ ይቦረብረዋል አይደል?
እሺ።
ከዛ ከብረትም የበለጠ አለ አሉ። ምንድነው ሲባል እሳት፣ እሳት ደግሞ ምን ያደርገዋል? ብረቱን ያቀልጠዋል።
እሺ።
ከዛ ከእሳትም ደግሞ የበለጠ አለ። ምን ሲሏቸው ውሃ አሉ። ውሃ ደግሞ እሳቱን ያጠፋዋል አይደል?
እሺ።
ከዛ ከውሃም የበለጠ አለ ሲሉ ምንድን ሲባል ደመና፣ ደመና ደግሞ ምን ያደርጋል? ውሃን ይሸከማል።
እሺ።
ከደመናም ደግሞ የበለጠ አለ። ምንድን? ነፋስ፣ ነፋስ ደግሞ ደመናውን ያጠፋዋል።
እሺ።
ከዚህም ደግሞ የበለጠ አለ። ምን? የሰው ልጅ ያንን ነፋስ ተጠቅሞ በጀልባ ሰውን ያጓጉዛል፣ ትራንስፖርት ይሰራል።
እሺ።
ከሰውም ልጅ ደግሞ የበለጠ ጠንካራ አለ። ምንድን? እንቅልፍ። የሰው ልጅ ያሸንፈዋል አይደል? ከእንቅልፍ ደግሞ የበለጠ አለ። ምንድን? ሀሳብ። ሀሳብን ደግሞ እንቅልፍ አያስተኛም አይደል?
እሺ፣ እየሰማሁሽ ነው።
ይሄን ሁሉ የሚረዳው ሰው ወይ የከፋው ወይ ምን ሊል ይችላል። ሀሳብን ደግሞ የሚያሸንፈው ምን አለ መሰለህ? ዚክር አለ። አላህን ማውሳት፣ ፈጣሪን ማውሳት። አላ ዚክሪላሂ ተጥመኢነል ቁሉብ ይላል አላህ ሱብሓነሁ ወተዓላ። ያቺ ፈጣሪዋን የምታወሳ ቀልብ ምንኛ የተረጋጋች ናት። እና አንተ ስለ ፈጣሪ ስታወራ ልክ አውርቼ አውርቼ ፈጣሪን አውርቼ ስለ ፈጣሪ ሳወራ ሰላም ይሰማኛል የምትለው ነገር አለ እና ለዛ ብዬ ነው። አመሰግናለሁ።
ቃል በቃል እናውራ ያልሽው ይሄ ነው?
አዎ፣ እንዴት እንደሆነ እንድታውቅልኝ ብዬ እንድትረዳኝ ብዬ ነው።
አሃ።
ከተመቸ okay፣ ካልተመቸ ደግሞ leave it።
አይ አንቺ እኔ ተመቸኝ አልተመቸኝ አይደለም። አንቺ ተመችቶሽ ካወራሽ ግን እሱ ነው አስፈላጊው ነገር። ገባሽ? ስለተመቸሽን ብቻ ሳይሆን ሰዎች ትምህርት ያገኙበታል ብለሽ ደግሞ ካወራሽ መልካም ነገር እሱ እዛ ጋር ነው ያለው እና አመሰግናለሁ። ጥሩ ነገር ነው።
ማለት ነው። አመሰግናለሁ።
እሺ።
ትንሽ ብዬ ነው።
እሺ። እሺ። ሩዋይን አለሽ?
አለሁ ባቢ።
እሺ፣ ኢፍናን የመጽሐፉን እንትን ማድረግ ትችያለሽ? እንደው ለእንትኑ ድምቀት ለገዝቱ ድምቀት ማለት ነው።
የምኑ መጽሐፍ? Okay, profile። አዎ።
አዎ፣ እነሱ ያደረጉትን።
እሺ።
አድርጊው እስኪ በሞቴ አድርጊው። ይታባቱ አዎ አድርጊው። እንደዚህ ነው። አዎ እንደዚህ ነው። እንዴት ነሽ ሮይና?
ተወዳት አላውቃትም፣ ግን በጣም ነው ደስ የምትለኝ ዝም ብዬ ማለት ነው።
ኧረ እኔ በቃ እንደዚህ ከሆነ ሰውማ በቃ እኔም አከብራለሁ ማለት ነው። በቃ እንደዚህ ነው ሰው መሆን ያለበት።
አንተማ ተው፣ ባለፈው አናደድከኝ።
እሱን ተይው፣ እሱን ተይው፣ ግድ የለሽም። እንዴት ነሽ?
አለ አልሐምዱሊላህ።
አልሐምዱሊላህ። እየተመቸሽ ነው?
በጣም አልሐምዱሊላህ።
ግን አንዳንድ ሰዎች ልክ ሬይነር ቅድም እንደጠየቀሽ ሩሆይና ሃይማኖቷ ምንድን ነው፣ እሷ ራሷስ ማነች እያሉ ነውና እንደው ትንሽ አጠር አድርገሽ መጠን አድርገሽ ብትነግሪን መልካም ነገር ነው። Gift ስጧት፣ ቅዱሳን ከላይ ያለችው እህታችንን gift ስጧት።
ሩሄና ማናት? ወይ ባቢ ደግሞ ሌላ ጥያቄ ጠይቀኝ።
እኮ ጠይቄሻለሁ እኮ ሁለት እንትን አድርጊ።
ሌላ ማን
እኮ ሩሆይና ማንሽ ሲባል እኮ ስም ብቻ አይደለም። ሩሆይና እባላለሁ፣ እንደዚህ እንደዚህ ሰው ነኝ፣ እንደዚህ እንደዚህ እወዳለሁ፣ እንደዚህ እንደዚህ እመገባለሁ፣ እንደዚህ እንደዚህ ያቅለሸልሸኛል የሚባል ነገር እኮ።
ታዲያ ለእነሱ የምመገበው ምን አውቃለሁ?
አይ የምትመገቢው ሳይሆን እንደዛ ነው የሚባለው ለማለት ነው። እስልምና ላንቺ ምንድን ነው ሩሆይና?
እስልምና ማለት ለእኔ ህይወት ነው፣ መኖር ነው። ለዱንያም ለአኪራም ደግሞ ስኬት ነው።
Save አልሆነም እንጂ ቀይሬዋለሁ። ለምን እንደሆነ አላውቅም።
ይፍና አንተ አትረብሺ፣ እየጠየቅኳት ነው። ቀይረሽ ነይ፣ አትረብሺ።
ወላሂ ቀይሬዋለሁ። ለምን የዚህ ገና አልመጣም? ለምን እንደሆነ አላውቅም። እኔ ስር ገብተህ ብታይ አለ።
ሌላ ቤት ገብተሽ ነይ፣ እንደዛ ነው።
Okay፣ እንደዛ እሺ።
ለዛ ነው። አዎ እሺ፣ ቀጥይ ሩሃይና።
አልኩ እኮ እስልምና ለእኔ ህይወት ነው፣ መኖር ነው።
እየኖርሽው ነው?
አዎ፣ በቻልኩት አቅም።
ግን አንዳንድ ሰዎች የሚገርምሽ ነገር አንዳንድ ሰዎች ቅድም እንደጠየቀሽ እንዴ ሙስሊም ናት እንዴ ይህች ልጅ ምናምን ይላሉ። አንዳንድ ሰዎች ደግሞ አይ ሰለምቴ ናት እኮ ምናምን ነገር ይላሉና እንዴት ነው?
ያው ካዩት አንጻር ነው እንደዛ ሊሉ የቻሉት።
ማለት ካዩት አንጻር ማለት?
አይ የሆነ time ስለከፈርኩኝ ከዛ አንጻር ነው። ሰለምቴ ግን አይደለሁም። በመሀል ከፍሬ ነው።
አሁን ግን ሙስሊም ነኝ ነው።
አሁን ሙስሊም ነኝ አልሐምዱሊላህ።
አዎ ከአሁን በኋላ ግን ምንም የሚፈጠር ነገር የለም ማለት ነው።
Never።
ግን እኮ ይቅርታን ምንድን ነው የሚባለው? እሳት ታጠፋለች ነው ብረት ታጠፋለች ምናምን እንደዛ የሚባል ነገር አለና የተቀያየማችሁ ሰዎች ሊኖሩ ይችላሉ፣ በትናንት ድርጊት ማለት ነው። አንዳንድ ሰው ከምንንም አንጻርም ይሁን ተነስቶ ስሜታዊ ሆኖ ተናዶም በየሆነ ነገር የተቀየመ ሰው ሊኖር ይችላልና ይቅርታ ብትያቸው መልካም።
ብያለሁ እኮ፣ ይቅርታ ብያለሁ እኮ።
እኔ አልሰማውም።
ብያለሁ። ኡስታዝ ቤት ብያቸዋለሁ። ሁሉንም አስብሎኛል ኡስታዝ።
ብለሻል። እና ለምንድን ነው እየመጡ የሚጠይቁት?
ጥያቄ ነው። ምን ብለው ነው የጠየቁት?
የማያውቁ ሰዎች አሉ። ራሱ ልክ የማያውቁ ሰዎች አሉ። ሬይነር እንደጠየቀሽ ማለት ነው።
እኔ እኔ አላየሁም።
ግን ትናንት
እሺ አፏን ሩሃይ ነው።
አይ ምንም ነገር እኮ የለም ማለት ምንድን ነው ሰዎች አልተረዷትም። እኔ እንደዛ ነው የተረዳሁት የሩሃይና ነገር ማለት ነው። ገብቷል። ሰዎች እንዲረዷት የፈለግኩት ነገር ስላለ ነው እንጂ እሷ ጥፋት ስላጠፋች አይደለም። እንደውም በእኔ አመለካከት ከሆነ ምንም ያጠፋችው ጥፋት የለም። ገብቷል። እኔ አንተ ምን ትላለህ ብባል ያጠፉት ሰዎች እንጂ እሷ አይደለችም ብዬ ነው የምለው ካየሁት አንጻር ማለት ነው። ገብቷል። እና ግልጽ እንዲሆንላቸው ብዬ ነው እንጂ ጥፋት ስላጠፋችሁም አይደለም። ግን አንዳንድ ሰዎች ሩሆይና ምን ይላሉ መሰለሽ? አንዳንድ ሰዎች፣ አንዳንድ ዘገምተኛ ሰዎች ማለት ነው፣ እንኳን ሰው ራሳቸውን መጥቀም የማይችሉ የምድራችን ሸክም የሆኑ ሰዎች፣ ከእንስሳ የሚለዩት በቅርጽ እንጂ በአመለካከት እኩል የሆኑ ሰዎች፣ እንደ ሰው የሚናገሩ እንደ ሰው ማሰብ የማይችሉ አንዳንድ ሰዎች አሉ። ኋላ ቀር የሚል ቃል የሚገልጻቸው መሀይማን ቢባሉም ማዕረጋቸው ነው፣ ልብሳቸው ነው። በእነሱ ልክ የተሰራው ድንቁርና ብቻ ነው። እነሱ ሰዎች መጥተን በሩሆይና ፖለቲካ መስራት እንችላለን ይላሉ። መልስ አለሽ?
አይ መልሴ አይችሉም ነው። ሲጀመር እኔ በሰው አልመራም። እናም የማንም ፖለቲከኛ እንትን ማለት አልፈልግም፣ መሆን አልፈልግም። አበቃ እኮ፣ ከአሁን በኋላ ምንም ነገር የለም በእኔ ህይወት። ይሄን ነው የምላቸው።
በአጭሩ
አዎ።
ስራችሁን ብትሰሩ ሰርታችሁን ብትበሉ ሰው በበላውን ባታገሱ ነው አይደል? ለነሱ
ያ እንደዛ ነው። የማይሆን ነገር ነው። በቃ የማይሆን ነገር። አንድ የሞተ ሰው ይመለሳል ወደ ዱንያ ከሞተ ያ።
ሞተሻል?
በስ አለቀ።
ሞት ነው።
ይሄ ሞት ነው ለእኔ መጨረሻ፣ በቃ ማለት የማልመለስበት ነው።
ብሞት ይሻለኛል በሚለው ነው።
አዎ ብሞት ይሻለኛል፣ አሁን ብሞት ይሻለኛል ከምከፍር።
መልካም ነገር ነው። ሩሆይና እንግዲህ የምትይን ነገር ምንድን ነው? እስኪ ሩሆይና የታዘብሽው፣ ያየሽው፣ የተማርሽው፣ ያጠናሽው ነገር እስኪ ካየሽው ነገር ተነስተሽ።
እምለው ማስተላለፍ የምፈልገው ነገር ቢኖር እንዲህ አይነት ሰዎች ማለት ሰዎች በሚከፍሩበት ሰዓት ሰብር ማድረግ ማለት በውስጥ ምናምን ቢያንስ ለመጠየቅ መሞከር አለባችሁ። ማለት አሁን ብዙ ሰው በውስጥ መጥቶ ሳያወራኝ ሁላ ነው በጣም ብዙ አጀንዳ ለማድረግ ከሙስሊምም ማለት ነው አጀንዳ ለማድረግ የሚፈልገው መጥቶ በውስጥ ሳያናግረኝ ማለት ነው። እና እንዲህ አይነት ነገር ሲፈጠር ሰዎች ላይ ሂዳችሁ መጀመሪያ ሰበብ ማድረስ አለባችሁ ብዬ መልእክት አስተላልፋለሁ ካየሁት አንጻር ማለት ነው። እና የታዘብኩት ነገር ቢኖር ደግሞ ሻሃዳ ከያዝኩ በኋላ ገና ለገና ትከፍራለች በሚል አጀንዳ ለማድረግ የሚፈልጉ ሰዎች ሙስሊሞች ራሱ ሆኖ የሚፈልጉ ሰዎች አለ ነበሩ። እና በጣም ነበር የገረመኝ። ማለት ገና ለገና ሰው የማይን ነገር ውስጥ ይገባል ብሎ መጠባበቅ ማለት ይሄ በጣም ጅልና ነው፣ በጣም የሚከብድ ነገር ነው። እና ይሄንን ታዝቤያለሁ። እንደውም ምን ብዬ ልንገርህ?
አዎ እሱ ግን ከእንትን አንጻር ነው እንደዛ ብለው የሚሉ ሰዎች አንዳንዴ ምንድን ነው ትናንት ካዩትን አንጻር ተስፋ የመቁረጥ እንትን ላይ ደርሱና ደረጃ ላይ ደርሱና እንደዛ ይላሉ። ገባሽ? የሚጠሩ ሰዎችም ስለነበሩ አሁን በውስጥ መጥተው ሳይጠይቁ አጀንዳ ማድረግ የሚፈልጉ ሰዎች ነበሩ እንዳልሻቸው ሁላ በውስጥ ደግሞ መጥተው የሚደክሙ ሰዎች ነበሩና እነሱም ምስጋና ለነሱ ይሁን አይደል?
ያ በጣም።
الشاشة الكبيرة يا أخي صاحب الغرفة، الله يرزقك، حطني بالشاشة الكبيرة عشان حد يساعدني. الله يبارك فيك.
እኮ ከታች ናት ባቢ፣ ያንተ ፍቅር ከታች ናት። ፍቅርህን አታስገባ።
አሬነር
ያኩርፋለች
ማ
እንትና ናታ ማሂ ናታ።
እኔ የሚገርም ነገር በጣም ታምሜ ማለት ነው። ትናንት በጣም ነበር ያመመኝና እንደው ፈጣሪ ማርህ ያለኝ ሰው የለም ታውቃለህ። እኔ በጣም ተናድጃለሁ ትላለህ።
ታምሜ ነው እንደ ያልከው? ታምሜ ነው እንደ ያልከው ትናንት?
አዎ።
እኔ እኮ በደንብ አልሰማሁም። እንትን ብሎ አለብኝ ያልክ መስሎኝ። እኔ እኮ ሲስቅ እኮ normal እንትን መስሎኝ ነበር።
ምን? ኧረ ከባድ ነው።
አይ አላህ ያሽር እንግዲህ። አይ እኔ አላወኩም። እዚህ እኮ ቀልዱና እውነቱን አንዳንዴ መለየት ይከብዳል።
እንትን እኮ ነው እኔ መንስኤው እኮ ነው በጣም የሚያስቀው እኮ።
ያ እኔ በትክክል አልሰማሁም። እንትን ብሎብኝ ነው ያልከው አስመልሶ።
ኧረ እኔን አይደለም፣ አዎ ሰው ነው እንጂ እኔ ላይ ለቀቀው።
እኮ አንተ ላይ እኮ እና እሱ አሳመመ።
አዎ እንዴ ቀላል።
በእርግጥ ያሳምማል።
የሚገርም ነገር። ኧረ ተው ተው በእናትህ ከባድ ነው።
አላህ ያሽር እና አልተሻለም።
ቅድም እንትን አላለብኝም። ቅድም መድኃኒት እየዋጥኩ ነበር። አይገርምህም?
ኦ እንዴ ምን ሆኖ ነው አሁን ደግሞ ምን እንዴት ነው የታመምከው?
እኔ ምን አውቃለሁ፣ ራሴን ሊፈነዳ ነው በቃ ሰውነቴ ሁሉ ነው በጣም የተረበሸውና እንዴ አንተ እ
አላህ ያሽር ከባድ ነው እውነት። እንደዛ ከሆነ አላውቅም። እኔ በእርግጥ እኔ ላይ vomit ያደረገ ሰው የለም። አላህ ያሽር ራስህ
ኧረ ከባድ ነው ከባድ ነው። በሰዓቱ ያጋጠመኝ ነገር ብታይማ እኔ በጣም ነው ያስቃል እኮ ነገሩ። በጣም እየሳቁ ነበረ ጓደኞቼ፣ ግን እኔ እየተናደድኩ እነሱ እየሳቁ ነበረ ስለሚያስቅ ማለት ነው።
ማርኮ ምረት አረክለት።
ሰው ምን ላድርገው? ሰውዬው የሞተ ሰው እኮ ነው። ሰክረው ነው እየተንገዳገደ ነው እና ምናምን ነገር ይላል። ገብቷል። ተጣልተው እኔ ደግሞ ሰው ነኝና ደስ አይለኝም። ሰው እየተጣላ ዝም ብዬ ላይ አልችልም። ገብቷል። ያኛው እንትን ደህና ነው፣ ሊገለው ሁላ ይችላል። ገብቷል።
ከዛ ሁለቱንም በመሀል ገብቼ እንትን ሳደርግ አንዱ እኔ ላይ እንትን አደረገው። የአባይ ግድብ እንትን በለው። አዎ በጣም ከባድ ነው።
እኔ ማይን አስገባ ታስታም እንዴ? ለመቼ ነው ፍቅረኛ?
ተው፣ እኔ ተቀይሜያታለሁ። እሷ ተዋት።
ሰላም ባቢ።
ሰላም ብያለሁ።
ሰላም ነው ሙስሊሞች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።